ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን? ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ ዛሬ የምንጀምረው አዲስ ትምህርት ነው። ባለፉት ስንማር የነበረው ስለ ታላቋ ሴት በሚል ርዕስ ከብሉይ ኪዳንም ከአዲስ ኪዳንም እግዚአብሔር የተጠቀመባቸውን ሴቶች ወይንም እህቶች በደንብ አድርገን በዝርዝር ተመልክተናል። ዛሬ ግን የምንጀምረው አዲስ ትምህርት ነው። በጣም ደስ የሚለኝን ትምህርት ነው የማስተምራችሁ። ስለ ተሐድሶ ነው የምንማረው። ተሐድሶ እንግዲህ ፈርሶ የነበረን ተበላሽቶ የነበረን ነገር ስለማደስ ነው የምንነጋገረው። በተለይ ደግሞ በነህምያ ምዕራፍ 3 ቁጥር 1 እስከ 32 ባለው ላይ ተመርኩዘን በዚያ ተከልለን የተወሰኑ ተከታታይ ትምህርቶችን ነው የምንማረው። እንግዲህ ይህንን ጥናት በምናጠናበት ጊዜ ይሄ ክፍል የማይመለከተው የለም። ትዳራችንን፣ ሕይወታችንን፣ ኑሯችንን፣ አገልግሎታችንን ሁሉ የሚመለከት ነው እና በዚህ በነህምያ ምዕራፍ 3 ቁጥር 1 እስከ 32 በምንመለከትበት ጊዜ በዋነኝነት የሚናገረው ስለ እስራኤል ቅጥር መፍረስ ነው እና በእስራኤል ቅጥር በኢየሩሳሌም ያለው ትልቁ ቅጥር መፍረሱና እንደገና ደግሞ በዙሪያዋ ደግሞ ያሉ 10 በሮች አሉ። የእነዚያን መፍረስና ነህሚያ እንዴት መጥቶ እነዚያን 10 በሮችና ቅጥሩን እንደሰራ ነው የምንመለከተው። በዚያ ውስጥ ግን ስለ ቅጥርና ስለ በር ብቻ ሳይሆን የምንመለከተው ያ ቅጥሩና በሮቹ የእኛን ሕይወት በእያንዳንዱ ነገር ይመለከታል። እንግዲህ ያ እንደፈረሰ ነህሚያ መጥቶ እንደሰራው ከሌሎች ጋር ሆኖ ተባብሮ እንደሰራው ነው ያ ክፍል የሚናገረው። ምን አፈረሰው? እንግዲህ ወደ ታሪክ ሂደን በምንመለከትበት ጊዜ፣ ወደ እግዚአብሔር ቃል በምንመለከትበት ጊዜ መጽሐፍ ቅዱስ ሲናገር የመጀመሪያው አማኝ አብርሃም ነው። አብርሃም ይላል የእግዚአብሔር ቃል ከሶሪያ የመጣ ነው፣ ሶሪያዊ ነው። አብርሃምን እግዚአብሔር መጀመሪያ ወንጌል ሰበከለት። ገላትያ ምዕራፍ 3 ላይ ታገኙታላችሁ። ዘፍጥረት 12ም ላይ ከሀገርህ ከዘመዶችህ ከቤተሰብህ ተለይተህ እኔ ወደማሳይህ ምድር ውጣ ብሎ መጀመሪያ ወንጌል ለሱ ሰበከለት። የመጀመሪያው አማኝ አብርሃም ነው። የመጀመሪያው ወንጌላዊ ራሱ እግዚአብሔር ነው። የመጀመሪያው አማኝ አብርሃም አመነ። የመጀመሪያው አማኝ አብርሃም በወንጌል አመነ። ኢየሱስ ክርስቶስ ወደፊት ይመጣል ብሎ አመነ ማለት ነው። ጌታ የተመሰገነውን። እኛ ወደ ኋላ ሂደን መጥቷል ብለን እንደምናምን እሱ ግን ወደፊት ይመጣል ብሎ ኢየሱስ ክርስቶስን አመነ፣ በወንጌል አመነ። ከዛ በኋላ ከቤተሰቡ፣ ከዘሮቹ፣ ከሀገሩ ካለው ነገር ተለይቶ ወጣ ይላል የእግዚአብሔር ቃል። ጌታ የተመሰገነ። ስለዚህ የሚጀምረው ታሪክ አብርሃም ላይ ነው ማለት ነው። አብርሃም ይስሐቅን ይወልዳል። ከዛ በኋላ ይስሐቅ ያዕቆብን ይወልዳል። ያዕቆብ ደግሞ 12ቱን የእስራኤልን አባቶች ይወልዳል ማለት ነው። ጌታ የተመሰገነው። እነዚህ 12ቱ የእስራኤል አባቶች ትንሹ ቢንያም ነው፣ አባቱ ጋር ነው ያለው። 10ሩ ግን ዮሴፍን ተጣሉት ይላል የእግዚአብሔር ቃል። ተጣሉት። ከዛ በኋላ ደበደቡት፣ ጉድጓድ ውስጥ ጣሉት። ታሪኩን ዘፍጥረት 37 ላይ ታገኙታላችሁ። ከዚያ በኋላ አውጥተው ወደ የት ሸጡት ይላል? ወደ ግብፅ ይሸጡታል። በእስማኤላውያን በኩል ወደ ግብፅ ይሸጣል። ግብፅ ሄዶ በብዙ መከራ ወገኖች በ17 ዓመቱ ራእይ አይቷል፣ ህልም አይቷል። ዘፍጥረት 37ን ስታዩትኝ ከዛ በ30 ዓመቱ በግብፅ ላይ ንጉስ ይሆናል ማለት ነው። ንጉሱ ፈርዖን ህልም ያያል፣ ህልሙን ይፈታለታል። ከዛ በኋላ ንጉስ ይሆናል። እና እንግዲህ እነ ያዕቆብ የእስራኤል አባቶች ያሉባት ምድር ረሃብ ነበረባትና ምግብ ፍለጋ ወደ ግብፅ በሚሄዱበት ጊዜ፣ እህል ለመግዛት በሚሄዱበት ጊዜ ዮሴፍን ያገኙታል። ከዚያ በኋላ ዮሴፍ ደግሞ በዚያ መኖሩ ሲታወቅ ደግሞ እንግዲህ ብዙ ታሪክ አለው በመካከሉ። ሄደው ዮሴፍ ጋር ግብፅ አብረው ይኖራሉ። 70 ሆነው ወደ ዮሴፍ ይሄዳሉ። ከዛ በኋላ ዮሴፍ ያስተዳድራቸዋል። እየበዙ ይሄዳሉ። ከዛ በኋላ ያው ዮሴፍ ይሞታል፣ ያዕቆብም ይሞታል። ነገር ግን ዮሴፍን ያላወቀ ሌላ ንጉሥ ተነሳ ይላል የእግዚአብሔር ቃል። ከዛ በኋላ እነዚህ ግብፃውያን የእስራኤልን አባቶች ወይንም እስራኤላውያንን ባርነት ላይ ጣሏቸው። በጣም ብዙ አሰቃዩቸው። በጣም ብዙ መከራ አደረሱባቸው። ስለዚህ ወደ እግዚአብሔር ጮሁ ይላልኝ። አያችሁ፣ ልክ ወደ እግዚአብሔር ሲጮሁ ወገኖች ሆይ፣ ዘፍጥረት 15 ላይ እግዚአብሔር አብርሃምን ካመጣው በኋላ ዘፍጥረት 12 ላይ ያወጣውና ዘፍጥረት 15 ላይ ግን ኪዳን ያደርግለታል። ምን ይለዋልኝ? ከአንተ የሚወጣው የኔ ሕዝብ የራሱ ምድር ባልሆነች 400 ዓመት በመከራ ውስጥ ያሳልፋል። ከዚያ በኋላ እኔ አወጣቸዋለሁ፣ ወደ ተስፋይቱ ምድር አገባቸዋለሁ ብሎ ዘፍጥረት 15 ተናግሮት ነበረ። ስለዚህ በዚያ መሰረት ከ400 ባርነት ዓመት በኋላ ሙሴ ይወለዳል። እስራኤላውያን ይጮሃሉ፣ አታወጣንም ወይ ብለው ይጮሃሉ። በሚጮሁበት ጊዜ እግዚአብሔር ሙሴ እንዲወለድ ያደርጋል። ሙሴ ደግሞ በሚወለድበት ጊዜ የተስፋ ሰው የሆነ እንደሚወለድ ፈርዖን ስላወቀ ወንድ ልጅ ሁሉ ከ2 ዓመት በታች የሆነ የሚወለድ ወንድ ልጅ ሁሉ ይገደል ይላልኝ። እግዚአብሔር በተአምራት በቤተሰቡ በኩል ያድነውና እስራኤላውያንን ከግብፅ እንዲያወጣ ያደርገዋል ማለት ነው። ስለዚህ 40 ዓመት ፈጅተው ወደ ተስፋይቱ ምድር ይሄዳሉ ማለት ነው፣ ወደ ከነአን። እግዚአብሔር ወደ ተናገራቸው ወደ ከነአን ይሄዳሉ። ከዚያ በኋላ ያው ህዝቡ ሲያምፅ ሙሴም አልታዘዘም ነበረ። ሙሴም ያው ይሞታል። ከዛ በኋላ ወደ ተስፋይቱ ምድር ኢያሱ ምን ያደርጋቸዋል? ይዟቸው ይሄዳል። የተስፋይቱን ምድር ያደርሳቸዋል፣ ያከፋፍላቸዋል። እሱም ሰው ስላልተካ፣ እሱ ሞተ፣ ሰው ስላልተካ የመሳፍንት ዘመን ቀጠለ ማለት ነው። ተመልከቱ፣ የመሳፍንት ዘመን እንግዲህ 430 ዓመት ነበረ። ያ 430 ዓመት የመሳፍንት ዘመን እንደምታውቁት የኃጢአት እሽክርክሪት ነው። የመሳፍንትን መጽሐፍ በምናነብበት ጊዜ ሩትንም ተመልከቱ፣ የመሳፍንት ዘመን ነው። ሰው ሁሉ እንደፈለገ የሚሆንበት፣ የእግዚአብሔር ሕግ የማይታወቅበት፣ ሰው ጣዖት እየሰራ ለእግዚአብሔር መስዋዕት እያለ የሚያቀርብበት ጊዜ ነበረ። በጣም የሚገርማችሁ ነገር ያ 14 መስፍኖች እየተፈራረቁ ሲጮሁ እግዚአብሔር ሲያድናቸው 40 ዓመት፣ 30 ዓመት፣ 6 ዓመት ሲያድናቸው፣ እንደገና ያ መስፍን ሲሞት እንደገና ተመልሰው ኃጢአት ላይ ሲወድቁ እንደገና ሲጮሁ እግዚአብሔር ሲያድናቸው የሽክርክሪት ዘመን ነበረ። እና ያ ሁሉ ዘመን እንግዲህ አለፈና የመሳፍንቱ ዘመን አለፈና 14ቱ መስፍኖች እየተፈራረቁ ለ430 ዓመት ወይንም ለ400 ዓመት እየተፈራረቁ እስራኤላውያንን በመስፍንነት ካስተዳደሩ በኋላ እግዚአብሔር በዚያ ጨለማ ዘመን፣ ድምፅ በጠፋበት፣ ህልም በመጠፋበት ዘመን ሳሙኤል ይወለዳል። ጌታ የተመሰገነውን ሳሙኤል ተወለደ። ሳሙኤል ለእስራኤል ነቢይም ካህንም ንጉሥ ሆኖ አገለገለ። እሱ ባረጀ ጊዜ ግን ወገኖች ሆይ፣ መጽሐፍ ቅዱስ እንደሚናገር አንደኛ ሳሙኤልን ምዕራፍ 10 ምዕራፍ 13ን በምታነቡበት ጊዜ አረጀ፣ ልጆቹ ግን ጉቦኛ ነበሩ ይላልኝ። ስለዚህ የእስራኤል ሕዝብ ምን አሉ? አይ እኛ እንደ አሕዛብ ያለ ንጉሥ ነው የሚያስፈልገን አሉ። እግዚአብሔር በጣም አዘነ። ሳሙኤልም አለቀሰ። ለምን ታለቅሳለህ? በቃ አንግስላቸው፣ አንተን ሳይሆን እኔን ነበር የናቁት አለ። ምክንያቱም እስራኤል ንጉሥ አልነበራትም፣ በነቢያት ነበር ትተዳደር የነበረችው። አልፎ አልፎ መሳፍንቶች ቢኖሩም ግን ትተዳደር የነበረው በነቢያቶች ነው። ስለዚህ የመጀመሪያው ንጉሥ ሳኦል ነገሰ ማለት ነው። ሳኦል ሲነግስ ደግሞ ያው ያደረገውን ታውቃላችሁ። ወንዶቻቸውን የሻለቃ፣ የመቶ አለቃ፣ የአስር አለቃ እያደረገ ብሔራዊ ውትድርና ወሰዳቸው ማለት ነው። ሴቶቹን ደግሞ የወጥ ቤት ሰራተኛ፣ የልብስ ቤት ስራ፣ የቤት ስራ፣ በጣም ብዙ የእህል ቀማሚ፣ የወጥ ቀማሚ እያደረገ ሴቶቹን ወሰዳቸው። ስለዚህ በዚህ ጊዜ የመጀመሪያው ንጉሥ ሳኦል ነው። ከዛ በኋላ ሳኦልን ባጠፋ ጊዜ እሱን ናቀውና ዳዊት መጣ፣ እንደ ልቡ የሆነ ዳዊት ነገሰ። ዳዊት በነገሰ ጊዜ እንግዲህ ኢየሩሳሌም አትታወቅም ነበረ። ወደኋላ ነግራችኋለሁ። ኢየሩሳሌም አትታወቅም የነበር በዳዊት ጊዜ ነው። ኢየሩሳሌም የታወቀችው ኢየሩሳሌም ጽዮን ተብላም የተጠራችው ኢያቡስ የምትባል ከተማ ነበረች። ዳዊት ያችን ከተማ አሸንፎ ኢየሩሳሌም ብሎ፣ ጽዮን ብሎ፣ የዳዊት መናገሻ ብሎ ያችን ኢየሩሳሌምን መሰረታት ማለት ነው። ከዛ በኋላ እሱ በሚሞትበት ጊዜ የሰላም ከተማ ነበረች። ልጁ ሰለሞን ይነግሳል። ልጁ ሰለሞን በጣም የሚገርም መንግስት ነበር። ሀገሪቱን ያስፋፋ ንጉስ ነበረ። ነገር ግን እሱ ደግሞ ስላመፀ ደግሞ እግዚአብሔር እስራኤልን ለሁለት እከፍላታለሁ አለ። ስለዚህ እስራኤልን ለሁለት ከፈላት ማለት ነው። 10 ነገድ ሰሜኑን አደረገና እንደገና ደግሞ ሁለቱን ነገድ ደቡቡን አድርጎ፣ ወገኖች ሆይ፣ ይሁዳንና ቢንያምን ሁለት አድርጎ ለሁለት ከፈላት ማለት ነው። 10ና ሁለት አድርጎ ለሁለት ከፈላት። 10ሩን ኢዮርብዓም ያስተዳድረው ነበረ። ሁለቱን ደግሞ ሮብዓም ያስተዳድረው ነበር፣ የሰለሞን ልጅ ማለት ነው። ከዛ በኋላ እንግዲህ እንደምታውቁት ኢዮርብዓም በጣም አመፀ፣ እስራኤልን ለኃጢአት አሳተ። ወገኖች ሆይ፣ በዚህ ጊዜ አሦራውያንን እግዚአብሔር ላከና በ722 ከክርስቶስ ልደት በፊት 10ሩን ነገድ እግዚአብሔር ከምድራቸው አጠፋቸው፣ በተናቸው። ሁለቱ ነገድ ይቀሩ ነበረ። እንግዲህ ሁለቱ ነገድ በጣም የሚገርም ነው። በሰሜኑም በ10ሩ ነገድም እንደገና በሁለቱ ነገድም 20 20 ነገስታት ነግሰዋል። ምክንያቱም ለሁለት ተከፍሏል ብያችኋለሁ። 10ሩ ነገድ ሰሜኑ ማለት ነው። ሁለቱ ነገድ ደግሞ ደቡቡ። በሁለቱም 10 10 ነገስታቶች ነግሰው ነበረ። በእነዚህ 10 10 ነገስታቶች በሰሜኑ በኢየሩሳሌም በሰሜኑ በኩል 20 ነገስታት ነግሰው 20ውም እግዚአብሔርን እንደበደሉ አለፉ። ነገስታት መጽሐፍን አንደኛ ዜና፣ ሁለተኛ ዜና የሚናገረው እሱ ነው። አንድም በእግዚአብሔር መንገድ ይሄድ የለም ከ20ው ነገስታት። በደቡቡ በኩል ደግሞ በሁለቱ በይሁዳና በቢንያም ደግሞ በሁለቱ 20 ነገስታት ነግሰዋል። ስምንቱ በእግዚአብሔር መንገድ ሄደዋል። አንደኛ ነገስት፣ ሁለተኛ ነገስት፣ አንደኛ ዜና፣ ሁለተኛ ዜና የሚናገረው እሱን ነው። ስለዚህ ወገኖች ሆይ፣ በዚህ ጊዜ እግዚአብሔርን እየበደሉ፣ እግዚአብሔርን እየበደሉ፣ እግዚአብሔርን እየበደሉ በሚመጡበት ጊዜ እግዚአብሔር ተደጋጋሚ መናገር ጀመረ። እባካችሁ፣ እባካችሁ ተመለሱ፣ እባካችሁ ተመለሱ እያለ መናገር ጀመረ። እንግዲህ በኢያሱ ምክንያት ወደ ተስፋይቱ ምድር ገብተዋል። እንግዲህ ወገኖች ሆይ፣ እግዚአብሔርን መበደል አበዙ። ወደ ተስፋይቱ ምድር ከገቡ 490 ዓመት ሆኗቸዋል። ምክንያቱም 490 ዓመት ሆኗቸዋል እምላችሁ ከኪሴ አምጥቻው አይደለም። በየ6 ዓመቱ እግዚአብሔር አንድ ዓመት ምድሪቱ ትረፍ ሰባተኛው ዓመት ላይ ብሎ ተናግሯቸው ነበረ። 6 ዓመት ታርሳላችሁ፣ ለ6 ዓመት የሚሆነውን አይደለም፣ ስድስተኛው ዓመት ላይ ለሰባተኛው ዓመት የሚሆን ዘር እሰጣችኋለሁ ብሎ ተናግሯቸው ነበር። እነሱ ግን ሰባቱን ዓመት በሙሉ ያርሱት ነበር ያለ እረፍት። ስለዚህ ምን ሆነ? 490 ዓመት ከኖሩ በኋላ እግዚአብሔር ሂሳቡን አሰላና 490 ዓመት ሲካፈል ለሰባት 70 ዓመት ነው የሚሆነው። 70 ሲባዛ በሰባት ደግሞ 490 ነው የሚሆነው። ምክንያቱም አሳልፎ የሰጣቸው 70 ዓመት 490 ዓመት ምድሪቱን ስላረሱ ነው። እግዚአብሔር ለሰው ብቻ አይደለም ለምድርም እንኳን ለመሬት ያዝናል ወገኖች። ሂሳቡን አስልቶ ነው። 62 ዓመት፣ 40 ዓመት፣ 80 ዓመት አይደለም፣ ቆጥሮ ነው። ቆጥሮ 490 ሲካፈል ለሰባት 70 ዓመት ነው የሚሆነው። 70 ዓመት አሳልፎ ሰጣቸው ይላል። እንዴት ነው ታዲያ ይሄ የሆነበት ምክንያት ዝም ብሎ ነው ወይ በምንልበት ጊዜ ቃሉን አነብላችኋለሁ። እንዴት እቺ ኢየሩሳሌም እንዴት እንደፈረሰች፣ እንዴት እንደተቃጠለች፣ እንዴት እንደወደመች የሚናገረውን ክፍል እግዚአብሔር ተማጽኖ ተማጽኖ እንዴት እንዳፈረሳት ከቃሉ አሳያችኋለሁ። ከዛ በኋላ ፈረሰች፣ እንዴት እንደታደሰች፣ እንዴት እንደተመለሰች ደግሞ እንመለከታለን። እንግዲህ የመጨረሻው የይሁዳ ንጉሥ 10ሩ በ722 ከክርስቶስ ልደት በፊት ተበትነዋል፣ ከሀገራቸው ተነቅለዋል፣ ጠፍተዋል። በተለያየ አገር ተበትነዋል። ሁለቱ ግን አሁንም እግዚአብሔርን እየበደሉ እየበደሉ ኧረ እባካችሁ ተመለሱ ቢላቸው እነዛ 722 ከክርስቶስ ልደት በፊት ከተበተኑ ከጠፉ በኋላ እነዚህም ሁለቱን ነገር ደግሞ በ605 ወገኖቼ ሆይ መታቸው ማለት ነው። እንዴት መታቸው? ለምን በምንልበት ጊዜ ላንብብላችሁ። የመጨረሻው የይሁዳ ንጉሥ የመጨረሻው ሲዲቅያስ ነው። 20ኛው ማለት ነው። እንግዲህ ሁለተኛ ዜና ምዕራፍ 36 ቁጥር 11 ጀምሮ ላንብብላችሁ። ሴዴቅያስ መንገስ በጀመረ ጊዜ የ21 ዓመት ጎልማሳ ነበረ። በኢየሩሳሌም 11 ዓመት ነገሰ። በአምላኩ በእግዚአብሔር ፊት ክፉ አደረገ።
በእግዚአብሔርም አፍ በተነገረው በነቢዩ በኤርምያስ አፍ ራሱን አላዋረደም። ተመለስ፣ ተው ተመለስ እያለው ቢናገረው በነቢዩ ኤርምያስ ራሱን አላዋረደም። ኃጢአቱን እያበዛ ሄደ ማለት ነው። ደግሞም በእግዚአብሔር አምኖት በነበረው በናቡከደነጾር ላይ አመፀ። ናቡከደነጾር መጣ። የባቢሎን ንጉሥ ነው። የነበረውን ዮአቂም የሚባለውን ንጉሥ አስወገደና ይሄንን አነገሰው ሴዲቅያስን። ራሱ በናቡከደነጾር ላይም አመፀ ማለት ነው። ማን ይሄ ሴዲቅያስ? ወደ እስራኤል አምላክ ወደ እግዚአብሔር እንዳይመለስ አንገቱን አደነደነ፣ ልቡንም አጠነከረ። በንጉሱ ላይ አመፀ፣ በእግዚአብሔርም ላይ አመፀ። አንገቱን አደነደነ፣ ልቡን አጠነከረ። እግዚአብሔር እንዳይመለስ እንኳን፣ ምሕረት እንዳያደርግለት እንኳን ልቡን አጠነከረ ይላል። ደግሞ የካህናት አለቆች ሁሉ ሕዝቡም እንደ አሕዛብ ያለ እርኩሰት ሁሉ መተላለፍን አበዙ። በኢየሩሳሌም የቀደሰውን የእግዚአብሔርን ቤት አረከሱ። እርኩሰት፣ እንደ አሕዛብ ያለ እርኩሰት ወገኖች ሆይ፣ በጣም ሊዘረዘር የማይችል፣ ልጆቻቸውን በመስዋዕት እያረዱ፣ በደም መስዋዕት ልጆቻቸውን በጋለ ምጣድ ላይ እየጣዱ እያንጨረጨሩ ለጣዖት፣ እርኩሰቱ፣ የዝሙቱ አይነት፣ የጣዖቱ አምልኮ አይነት ወገኖች እግዚአብሔርን በጣም በደሉት። የአባቶቻቸውን አምላክ እግዚአብሔርን ለሕዝቡና ለማደሪያው ስላዘነ ማለዳ ማለዳ ተነስቶ በመልእክተኞች እጅ ወደ እነርሱ ይልክ ነበረ። አሁንም እግዚአብሔር ይወዳቸው፣ ያዝንላቸው፣ ይራራላቸው ነበር። ማለዳ ማለዳ ነቢያትን እየላከ እባካችሁ ተመለሱ፣ እወዳችኋለሁ፣ እባካችሁ ተመለሱ ይል ነበረ። እነርሱ ግን የእግዚአብሔርን ቁጣ በሕዝቡ ላይ እስኪመጣ ድረስ፣ ፈውስም እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ላይ ይሳለቁ ነበር። በነቢያቶች ላይ ይሳለቁ ነበር። ይደበድቧቸው፣ ይገሏቸው፣ በገመድ ይጎትቷቸው፣ ያሰቃዩቸው፣ ያስርቧቸው ነበር። ቃሉንም ያቃልሉ ነበር፣ በነቢያትም ላይ ያፌዙ ነበር ይላል። እግዚአብሔር ምን ያድርግ ወገኖች? ስለዚህ የከለዳውያን ንጉሥን አመጣባቸው። እርሱም ጎልማሶቻቸውን በቤተ መቅደስ ውስጥ በሰይፍ ገደላቸው። የባቢሎንን ንጉሥ አመጣ፣ ጎልማሶቻቸውን ልጆቻቸውን በቤተ መቅደሱ ፊት ገደላቸው። ራሱ ሲድቅያስን ምን አደረገው? የያዘና ሁለት ዓይኑን አወጣና ልጆቹን ፊት ለፊት ግንባራቸውን እያለ ገደላቸው። አልመለስ ስላለ ጎልማሶችን፣ ቆነጃጅቱን፣ ሽማግሌውን፣ አሮጌውን ሁሉንም በእጁ አሳልፎ እግዚአብሔር ሰጠ። ተመልከቱ፣ የእግዚአብሔርን ቤት ዕቃ ሁሉ፣ ታላቁን ታናሹን፣ የእግዚአብሔርን ቤት መዝገብ፣ የንጉሱና የአለቆቹን መዝገብ፣ እነዚህን ሁሉ ወደ ባቢሎን አፍልሶ ወሰዳቸው። ቤተ መቅደሱ ያሉትን ዕቃዎች፣ ወርቁን፣ ብሩን፣ የከበረውን ድንጋይ ሁሉ በሙሉ ምን አድርጎ ይዞ ሄደ። ወገኖች ሆይ፣ ቁጥር 19፣ የእግዚአብሔር ቤት አቃጠሉ፣ የኢየሩሳሌምንም ቅጥር አፈረሱ፣ አዳራሾችንም በእሳት አቃጠሉ፣ መልካሙን ዕቃዎች ሁሉ አጠፉ። መቅደሱን አቃጠሉ፣ ኢየሩሳሌም ቅጥሯን አፈረሱ፣ አዳራሾቿን በእሳት አቃጠሉ። ዕቃውን ሁሉ ወዴት ወሰዱ? ወደ ኢየሩሳሌም ወሰዱ። ከሰይፍ ያመለጡትን ወደ ባቢሎን ማረኳቸው። የፋርስ ንጉሥ እስኪነግስ ድረስ ለንጉሱ ለልጆቹ ባሪያዎች ሆኑ። 70 ዓመት ገዝቶ እሱ ካለፈ በኋላ እንደገና ምን ሆኑ? የሚቀጥለው የፋርስ መንግስት እስኪመጣ ድረስ እስራኤላውያን ባሪያ ነበሩ ይላል። አያችሁት? እግዚአብሔር ተናግሮ ተናግሮ አልሰማ በሚሉ ጊዜ ምድሪቱን ምን ሆነ? አሳልፎ ለባቢሎን ንጉሥ ሰጣት ይላል። ወገኖች ሆይ፣ በዚህ ጊዜ ኢየሩሳሌም ምን ሆነች? ኢየሩሳሌም ፈረሰች። ኢየሩሳሌም ተቃጠለች። መቅደሱ ተቃጠለ፣ አዳራሹ ተቃጠለ። ወገኖች ሆይ፣ በሮቿ ሁሉ ፈረሱ። ወገኖች ሆይ፣ መማረክ ያለበትን እየማረከ ከሀብታም ቤተሰብ የሆኑትን፣ ከንጉሥ ቤተሰብ የሆኑትን፣ የተማሩትን፣ እንደነ ዳንኤል እንደነ ሕዝቅኤል ያሉትን፣ እንደነ ሲድራቅ ሚሳቅ አብደናጎን ያሉትን ወደ 10,000 የሚሆኑትን ወደ ባቢሎን አፈለሰና በራሱ በመንግስቱ ዙሪያ አማካሪ አድርጎ አስቀመጣቸው። በዚህ ጊዜ ነው እንግዲህ ኢየሩሳሌም የፈረሰችው ወገኖች ሆይ፣ በጣም የሚገርማችሁ ነገር። ነገር ግን መጽሐፍ ቅዱስ ሲናገር ምን ይላል? ላንብብላችሁ። ሕዝቅኤል 22፣ ሕዝቅኤል 22 ላይ ላንብብላችሁ። ሕዝቅኤል 22:30 ላይ ምን ይላል? ተመልከቱ። 30 ላይ ቅጥርን የሚጠግንን ምድሪቱንም እንዳላጠፋ በፈረሰው በኩል በፊቴ የሚቆምላት ሰው፣ ሰዎች አይደለም የሚለው፣ ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘሁም ይላል። ተመልከቱ የሚለውን፣ ቅጥርን የሚጠግንን ምድሪቱን እንዳላጠፋ በፈረሰው በኩል በፊት የሚቆምላት ሰው በመካከላቸው ፈለግኩ፣ ነገር ግን አላገኘሁም። 31 ስለዚህ ቁጣዬን አፈስባቸዋለሁ፣ መዓቴም እሳት አጠፋቸዋለሁ፣ መንገዳቸውን በራሳቸው ላይ መለስኩ ይላል የሰራዊት ጌታ እግዚአብሔር። ምንድን ነው የሚለው? የፈረሰ ቅጥር አለ። ያንን የፈረሰ ቅጥር የሚጠግንልኝ ሰዎች ሳይሆን ሰው፣ አንድ ሰው እፈልግ ነበር አለ። ነገር ግን ምን አላልኩም፣ አላገኘሁም። ወገኖች ሆይ፣ እግዚአብሔር ሰው ፈልጎ ያጣበት ጊዜ ነበረ። ፈልጎ ሰው ያጣበት ጊዜ ነበር። ለዚህ ነው መዝሙረ ዳዊት 89 ቁጥር 20 ላይ ባሪያዬ ዳዊትን አገኘሁት ይላል። ቅዱስ ቅባቴን ቀባሁት፣ ከዚህ በኋላ እጄ ትረዳዋለች፣ ጠላት በእርሱ ላይ አይሰለጥንም፣ በሀገሬ ላይ፣ በምድሬ ላይ፣ በሕዝቤ ላይ ይሰለጥናል፣ እኔ በእሱ ላይ እሆናለሁ፣ ጠላቱን እዋጋለታለሁ ይላል። ወገኖች ሆይ፣ በዚህ ጊዜ ማንን አገኘ? ወገኖች ሆይ፣ ዳዊትን ልክ እንዳገኘ ሕዝቅኤልን አገኘ። ጌታ የተመሰገነ። በሕዝቅኤል ውስጥ ልክ እንደሰራ፣ በዳዊት ውስጥ አግኝቶት ልክ እንደሰራ ነህሚያን ደግሞ አገኘውን። ቅጥሩን የሚሰራለት ወገኖች ሆይ፣ በሮቹን የሚያቆምለት ነህሚያን አገኘ። ስለዚህ በዚህ የምንመለከተው ይሄ በጣም የሚገርም የፈረሰውን ቅጥር መጥቶ ሲሰራ እንመለከታለን። ነህሚያ እንደምታውቁት የነህሚያን መጽሐፍ በምናነብበት ጊዜ ነህሚያ የአርጤክስስ ጠጅ አሳላፊ ነበረ። ጠጅ አሳላፊ ማለት ዝም ብሎ ተራ ነገር እንዳይመስላችሁ፣ የንጉሱ ሕይወት፣ ጤና፣ ማንነት እጁ ላይ ያለ ማለት ነው። የሚበላውን የሚጠጣውን እየቀመሰ እንዳይሞት እንዳይመረዝ ከፍተኛ ስልጣን ያለው ሰው ነበረ ነህሚያ። ከፍተኛ ስልጣን ያለው፣ ከፍተኛ ኑሮ ያለው ወገኖች ሆይ፣ የአሜሪካ የውጭ ጉዳይ ሚኒስትር ማለት ነው። እንደዛ ማለት ነው። ከዛ ወርዶ መጥቶ ሀገር የጠፋች ብሎ እንግዲህ ምዕራፍ 1ን በምናነብበት ጊዜ እሱ በሱሳ ግንብ ነው ያለው። የንጉሱ አርጤክስስ፣ የአስቴሩ አርጤክስስ ሳይሆን ሌላኛው አርጤክስስ፣ ሁለተኛው አርጤክስስ የእሱ ምን ነበረ? የውጭ ጉዳይ ሚኒስትር ነበረ ማለት ነው። እንግዲህ ከዛ በኋላ ጠጅ አሳላፊ ነበረ። ወንድሙ ከኢየሩሳሌም መጣ፣ አናን የሚባለው። ኢየሩሳሌም እንዴት ናት አለው። ኢየሩሳሌምማ ፈርሳ ተቃጥላ፣ መቅደሶቹ ሁሉ ፈርሰው፣ ዕቃዎቹ ሁሉ ተዘርፈው፣ ዙሪያው በሙሉ አጥሩ ሁሉ ቅጥሩ ሁሉ ፈርሶ፣ በሮቿ ሁሉ ፈርሶ በጣም ያሳዝናል። የአባቶቻችን የመቃብር ቦታ ሁሉ ፈርሷል። ለጠላት መሳቂያ መሳለቂያ ሆነናል። አለቀሰ፣ አዘነ፣ ጾም ጸሎት ያዘ። 3 ወር 4 ወር በእግዚአብሔር ፊት አለቀሰ፣ ጾመ፣ ጸለየ። ንጉሱን ጠየቀና እባክህ ሂጄ ምድሬን ሰርቼ ልምጣ አለው። ምን ችግር አለ? ሂድና ስራ፣ የሚያስፈልግህን ሁሉ እንካ ብሎ ሰጠው። ወገኖች ሆይ፣ ልክ መጣና ነህሚያ ምዕራፍ 2 ቁጥር 18 ያለውን ቃል አነብና እንግዲህ ዛሬ የምንነጋገረው መግቢያ ነው። ከዛም በኋላ ቀስ እያልን ወገኖች ሆይ በሮቹን ሁሉ እንመለከታለን። ነህሚያ ምዕራፍ 2 ቁጥር 18 ላይ ያለውን ቃል አነባለሁኝ። ተመልከቱ። ከንጉሱ ተልኮ መጣ። ከሱሳ ግንብ ከባቢሎን መጣ ማለት ነው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ነገርኳቸው። እነርሱም እንነሳና እንስራ አሉ። እጃቸውን ለበጎ ሥራ አበረቱ። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን፣ ስምህ የተመሰገነ ይሁን፣ ስምህ የተወደሰ ይሁን። እግዚአብሔር ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል እንዳልክ እግዚአብሔር ሆይ በቃልህ ሰላማችን እንድታበዛ፣ እንድታበረታ፣ እንድታጠነክረን፣ አእምሯችንን እንድታበራ፣ እንድትከፍት ጸልያለሁ። ከሁሉ የማንሰው ልጅህን እኔን አስበኝ፣ በጌታ በኢየሱስ ክርስቶስ ስም አሜን። ነህሚያ ከንጉሱ ተልኮ መጣ። ምድሪቱን ለመስራት ከንጉሱ ተልኮ መጣ። ወገኖች ሆይ ከተማይቱ ፈርሳለች። በጣም ብዙ ብዙ መቶ ዓመታት ሆኗታል። አንዳንድ የመጽሐፍ ቅዱስ አስተማሪዎች ሲናገሩ almost 150 ዓመት በላይ ሆኖታል ቅጥሩ ከፈረሰ።
እንግዲህ እንደምታውቁት ተጉዘው የሄዱት እስራኤላውያን በሶስት ጊዜ ነው፣ እየከፋፈለ ነው ሶስት ጊዜ የወሰዳቸው። የባቢሎን ንጉሥ መጀመሪያ እነ ዳንኤልን የተማሩትን፣ ከዚያ የተወሰኑትን ሕዝብ፣ ከዚያ እነ ሕዝቅኤልን እያደረገ እየከፋፈለ በሶስት ነው የወሰዳቸው። ሲመለሱም እንደዚሁ በሶስት ጊዜ ነው የተመለሱት። የመጀመሪያውን ረድፍ ይዞ የተመለሰው ዘሩባቤል ነው። ዘሩባቤልና ኢያሱ ይዘው ተመለሱ። የመጀመሪያውን ክፍል መጥተው እነሱ መቅደሱን ሰሩ። እንግዲህ እንደምታውቁትኝ ያንን መቅደሱን በደንብ አድርገው ከሰሩ በኋላ በሁለተኛ ይዞ የመጣው ደግሞ ማን ነው? እንግዲህ እንደምትመለከቱት ነህሚያ ነው። ነህሚያ ደግሞ እሱ ደግሞ መጣ። ምን አደረገ? ቅጥሩን በሮቹን ሰራ። የተወሰነውን ህዝብ ይዞ መጣ ማለት ነው። ከዛ ደግሞ እዝራ ደግሞ የተወሰነውን ደግሞ ህዝብ ይዞ መጣ። እሱ ደግሞ የሰው ህይወት ፈርሶ ነበረ። የእግዚአብሔርን ቃል በማስተማር ምን አደረገ? ትውልድን ሁሉ እንደገና መገንባት ጀመረ። ወደ ተሃድሶ ወደ ነበሩበት መመለስ ጀመረ። እንግዲህ አሁን ነህሚያ ከንጉሱ ተልኮ መጣና ምን ይላቸዋል? እንዳነበብኩላችሁ ቁጥር 18 የአምላኬን የእግዚአብሔር እጅ በእኔ ላይ መልካም እንደሆነች ንጉሱ አየ። እግዚአብሔርም የነገረኝን ነገርኳቸው፣ እነርሱም እንነሳ እንስራ አሉ። እጃቸውን ለበጎ ስራ አበረቱ። እግዚአብሔር እንደላከው፣ እግዚአብሔር ከእርሱ ጋር እንደሆነ፣ ምድሪቱን ሊሰራ እንደመጣ፣ ቅጥሩን ሊሰራ እንደመጣ፣ በሮቹን ሊያቆም እንደመጣ እዛ ኢየሩሳሌም ላሉ ህዝቦች ምን አደረጋቸው? ነገራቸው። ለሁሉ አይደለም፣ ለተወሰኑ ሰዎች ነገራቸው ማለት ነው። ልክ ሲነግራቸው ምን አሉ? እግዚአብሔር ከአንተ ጋር ነው፣ ምንም ችግር የለም፣ እኛ አብረን የእግዚአብሔርን ስራ እንሰራለን ብለው እጃቸውን ለመልካም ስራ አበረቱ ይላል። እንግዲህ ነህሚያ ምዕራፍ 3 ቁጥር 1 እስከ 32 የሚናገረው ስለ ቅጥሩና ስለ በሮቹ ነው የሚናገረው። የኢየሩሳሌም በሮች 10 ናቸው። እነርሱም ተቃጥለው ወድመው ነበር። ቅጥሩም በሮቹም ፈርሰው ነበረ። ስለዚህ መስራት የጀመሩት ሲጀምሩ 10 በር ናቸው። 10ሩ በር ስም አላቸው። የመጀመሪያው የበጉ በር ነው የሚባለው። ዝርዝሩን አንድ በአንድ ሁሉ እንመለከተዋለን። ከህይወታችን፣ ከትዳራችን፣ ከአገልግሎታችን፣ ከእያንዳንዱ ነገራችን ጋራ የሚዋሃድ ነው፣ የሚመሳሰል ነው። በዝርዝር እንመለከተዋለን። የማይመለከተን ነገር የለም። እኔ በር ከኔ ጋር ምን ዋጋ አለው? ቅጥርስ ለእኔ ምንድን ነው? ምን እንዳትሉ ወገኖች፣ በደንብ ከሰማችሁኝ ትምህርቱን ስንማር ሁለ ነገራችንን ይመለከታል። ወገኖች፣ የፈረሰን፣ የተበላሸን፣ የጠፋን ነገር እግዚአብሔር እንደገና አድሶ፣ ወገኖች፣ እግዚአብሔር ከበር ጋር ጉዳይ የለውም። እግዚአብሔር ከቅጥር ጋር ጉዳይ የለውም። እግዚአብሔር ከቤት ጋር ጉዳይ የለውም። እያንዳንዱን ነገር ቢያነሳ ወደ ህይወታችን ከኛ ጋር የሚመሳሰል ነው። ወገኖች፣ የበጉ በር ሲል ስለ በጉ ስለ ጌታችን ኢየሱስ ክርስቶስ ነው የሚናገረው እና በበጉ በር መስራት ይጀምሩና ሲጨርሱም በበጉ በር ነው የሚጨርሱት። እንግዲህ የህብረት ስራ ነው። 52 ቀን ብቻ ነው የፈጀባቸው። የሚገርማችሁ ነገር ቅጥር ነው የሰሩት። 10ሩን በሮች አቁመዋል። ወገኖች ሆይ፣ አንድ በር እንኳን ለመስራት ስንት ጊዜ ይፈጃል? እነዚህ ግን በህብረት ስለሆነ ወገኖች ሆይ 52 ቀን ነው የፈጀባቸው። ኢየሩሳሌምን የሚያክል ትልቅ ከተማ በህብረት በመስራታቸው በ52 ቀን ጨረሱት። Group ኦቹ ደግሞ 42 group ኦች ናቸው። 42 group አንድ ላይ ሆነው በ52 ቀን ቅጥሩንም በሩንም ጨረሱት። ጌታ የተመሰገነ ነው። ወገኖች ሆይ፣ ድር ቢያብር አንበሳ ያስር ይላሉ። እንዴት ድር ማለት እኮ ወገኖች ሆይ በጣም እኮ ምን በጣም ስስ እኮ ነው። እንዴት አንበሳ ያስራል? ግን ድር ቢያብር አንበሳ ያስር ይላሉ አባቶቻችን ሲናገሩ። ነህሚያ መጣ፣ በፈረሰው ቅጥር በኩል ቆመ ማለት ነው። እኔ እሰራለሁ፣ እኔ አለሁ፣ እኔ እያለሁ ምድሬ አትወድቅም ብሎ መጣ። ምን አደረጋቸው? አስተባበራቸው። ወገኖች፣ መጣና እግዚአብሔር እንደላከው ቅጥሩን ለመስራት ደጆቹን ለማቆም ጥሪ እንዳለው ለህዝቡ በነገራቸው ጊዜ ህዝቡ እንነሳለን እንሰራለን ብለው እጃቸውን ለበጎ ስራ አበረቱ ይላል። እንግዲህ የነህሚያ መጽሐፍን በአጠቃላይ ስንመለከተው በሁለት ነው የሚከፈለው። ከምዕራፍ 1 እስከ ምዕራፍ 6 ያለውን በምንመለከትበት ጊዜ የቅጥሮቹን መሰራት፣ የወደቁ ደጆችን ማንሳትና የመሳሰሉት ላይ ያተኩራል። የፈረሰው የኢየሩሳሌም ቅጥር እንደነበረ፣ መሰረቶቿም እንደተቃጠሉ ከምዕራፍ 1 እስከ ምዕራፍ 6 ይነግረናል። ተቃጥለዋል፣ ፈርሰዋል፣ መጥቶ እሱን እንደሰራው ከምዕራፍ 1 እስከ ምዕራፍ 6 ይነግረናል። ሁለተኛው ከምዕራፍ 7 እስከ ምዕራፍ 13 ደግሞ ይሄ ደግሞ የሚያተኩረው ሰዎች ላይ ነው። ምክንያቱም ከተማዋ ተሰራች፣ መቅደሷ ተሰራች፣ በዘሩባቤል መቅደሱ ተሰራ፣ ቅጥሩ በነህምያ፣ ደጆቹም በነህምያ በህብረት ተሰሩ፣ አማረ፣ ተዋበ። ነገር ግን የሰው ሕይወት አልተሰራም ነበር። የሰው ሕይወት ፈርሶ ነበር። በባቢሎን ንጉሥ በናቡከደነጾር ተማርከው ከሄዱ በኋላ ከተማይቱ ፈርሳ እንደነበር ሁሉ የሰው ሕይወትም ፈርሶ ጠፍቶ ነበር። እስራኤላውያን 70 ዓመት በባቢሎን በነበሩ ጊዜ እግዚአብሔርን ማምለክ ትተው ሕይወታቸው ሁሉ ተለውጦ የአሕዛብ አማልክትን እያመለኩ ወገኖች እጅግ ሕይወታቸው ተበላሽቶ ነበር። ስለዚህ የነህምያ መጽሐፍ የሚያሳየን የሰው ሕይወት ተበላሽቶ እንዴት እንደገና እንደተሰራ፣ እንዴት የሰው ሕይወት እንዴት እንደተገነባ፣ የሰው ሕይወት እንዴት እንደገና እንደታደሰ ነው የሚነግረን። ወገኖች ሆይ፣ የሰው ሕይወት እንደገና እንደሚሰራ እንደሚገነባ የሕጉ መጽሐፍ አስቀምጧል። ጌታ የተመሰገነው። ሲነበብ፣ ሲታወቅ፣ መመሪያ ሲገኝ፣ የሰዎች ሕይወት ሲለወጥ ሲቀየር እንመለከታለን። በምኑ? በቃሉ፣ በሕጉ፣ በስርዓቱ ማለት ነው። ጌታ ይመስገን። የምናጠናው ስለ በሮቹ ብቻ ነው። ታዲያ በሮቹ ብዙ ሚስጥሮች አሏቸው። በጣም ብዙ ሚስጥሮች አሉ። ለግል ሕይወታችን፣ ለቤተ ክርስቲያናችን፣ ወገኖች፣ ለእያንዳንዱ ነገራችን በጣም ብዙ ሚስጥሮች አሏቸው። ጌታ ይመስገን። እስቲ 10ሩ በሮች እነማን ናቸው? ከነቁጥሩ እናስቀምጣቸው። እንግዲህ ዛሬ መግቢያ ነው። ከዛ ወደ ዝርዝሩ እየሄድን እንመጣለን። አንደኛው በር የበጉ በር ይባላል። ይሄ የበግ በር የሚገኘው ነህምያ ምዕራፍ 3 ቁጥር 1 ነው። ይሄንን የበግ በር የሰሩት ደግሞ ኤልያሴብና ወንድሞቹ ካህናት ሰሩት ይላል። የሚገርማችሁ ታላቁ ኤልያሴብ ካህን ነው። ወንድሞቹ ሆነው እንደገና ካህናት በህብረት ሆነው የበጉን በር ሰሩ ይላል። በዝርዝር በደንብ እንመለከተዋለን ትርጉሙን፣ አይዟችሁ። ሁለተኛ የአሳው በር ተሰራ ይላል። የአሳውን በር የሰሩት ደግሞ እነማን ናቸው? ሁለተኛው በር ማለት ነው። የኢያሪኮ ሰዎችና የአሪም ልጆች ዘኩር የተባሉት ይሄንን ሁለተኛውን በር ሰሩት ማለት ነው። ጌታ የተመሰገነ ይሁን። ምዕራፍ 3 ቁጥር 2 ላይ እናገኘዋለን። ሶስተኛው በር ደግሞ አሮጌው በር ነው። አሮጌው በር ምዕራፍ 3 ቁጥር 6 ላይ የፋሲሃ ልጆች ሰሩት ይላል። ጌታ ይመስገን። አራተኛው የሸለቆው በር ነው። ምዕራፍ 3 ቁጥር 13 ሄኖስና የዛዋን ልጆች ሰሩት ይላል። አምስተኛ የጉድፍ መጣያው በር ነው፣ ወይንም የፋንድያው በር ተሰራ ይላል። ይሄ በር እስከ አሁን ድረስ ያለ በር ነው። ምዕራፍ 3 ቁጥር 14 የሪካብ ልጅ መልኪያ ነው የሰራው ይላል። ጌታ ይመስገን። ስድስተኛ የምንጩ በር ነው የተሰራው። ምዕራፍ 3 ቁጥር 15 ሰሎም የተባለው ሰው ነው የሰራው። ሰባተኛ የውሃው በር ተሰራ ይላል። ምዕራፍ 3 ቁጥር 26 ናታኒማውያን ሰሩት ይላል። ናታኒማውያን ማለት መቅደሱን የሚያጸዱ፣ መቅደሱን የሚጠብቁ፣ ንጽህናውን የሚጠብቁ ናቸው። ሰሩት ይላል። ስምንተኛ የፈረሱ በር ተሰራ ይላል። እንግዲህ ይህንን ደግሞ ካህናት ናቸው የሰሩት ይላል። ምዕራፍ 3 ቁጥር 28 ላይ ማለት ነው። ዘጠነኛ የምስራቁ በር ተሰራ ይላል። ምዕራፍ 3 ቁጥር 29 ታላቁ ካህን ሸማያና ሳዱቅ ሰሩት ይላል። እንግዲህ ተዘግቶ እጅግ የነበረ ነው። ይሄ ተዘግቷል። በጣም የሚገርማችሁ ጌታ ኢየሱስ ክርስቶስ ሲመጣ የሆሳዕና ጊዜ የገባው በዚህ በር ነው። አሁን ተዘግቷል፣ ዘግተውታል። እና 10ኛው በር ደግሞ ሐሜ ፈቃድ የሚባል ነው። ሐሜ ፈቃድ የሚባለውን በር ደግሞ የወርቅ አንጥረኛው መልኪያ ሰራው ይላል ምዕራፍ 3 ቁጥር 31 ላይ። እንግዲህ እያንዳንዱን በዝርዝር እንመለከታቸዋለን። ትርጉማቸው ምንድን ነው የሚለውን በዝርዝር እንመለከታቸዋለን። ዛሬ መግቢያ ነው ብያቸዋለሁ። 42 ቤተሰቦች በ52 ቀን ስለተባበሩ ምን አደረጉት? ጨረሱት። በሮቹ፣ ቅጥሮቹ መሰራታቸው ብዙ መንፈሳዊ ትምህርቶች ውስጣቸው አለ። ብዙ እውነቶችን ይዘዋል። ብዙ ክርስቲያናዊ ልምምዶችን ይጠቁሙናል። ጌታ የተመሰገነው። ስለ ሕይወታችን መጎብኘትና ማደስ ስለሚያስፈልገን ማንነት የሚናገሩ ክፍሎች ናቸው። ጌታ ይመስገን። ክብር ሁሉ ለኢየሱስ ሲሆን፣ በጣም የሚገርማችሁ በጣም ለሕይወታችን አስፈላጊ ስለሆነ ነው የምንማረው። የፈራረሱ ነገሮች እንደገና መሰራት አለባቸው። ከእውነት የራቅን ከሆነ መመለስ አለብን። ከሳትን እንደገና ወደ ነበርንበት መመለስ አለብን።
ጌታ ይመስገን። ሌላው በጣም የሚገርማችሁ በዚህ ክፍል የምንመለከተው፣ በዚህ ክፍል የምናየው ጌታ ለአገልግሎት ሰዎችን ሲጠራ ችሎታ አይመለከትም። ችሎታ ይጠቅማል። እግዚአብሔር ችሎታን መስጠት የሚችል አምላክ ነው። ከኛ የሚጠበቀው እሺ ብለን መምጣት ብቻ ነው። እሺ ብለው የሚታዘዙ ሰዎችን እግዚአብሔር ይፈልጋል። አንዳንድ ሰዎች ለአገልግሎት ሲጠየቁ እውቀቱ የለኝም፣ እኔ አልችልም ይላሉ። ጉድለቱን ክፍተቱን እያዩ ጸጋ የለኝም በማለት ወገኖቸው ያንን ክፍተቱን የማይሸፍኑ ሰዎች አሉ። ልክ ሕዝቅኤል ምዕራፍ 22 ቁጥር 30 ላይ እንዳነበብኩላችሁ በፈረሰው ቅጥር በኩል የሚቆምልኝ ሰው ነው ያለው። አንድ ሰው ነው ያለው። ወገኖች ምክንያት ያበዛሉ። እዚህ ላይ የተዘረዘሩ ሰዎች ለአገልግሎት ሲጠየቁ እሺ ብለው መጡ። አናጢ ናቸው? አይደለም። ግንበኞች ናቸው? አይደሉም። በፍጹም ከአናጢም ከግንበኛም ጋር የማያያዙ ናቸው አብዛኛዎቹ። ግን እውቀት ሳይኖራቸው ሲጠሩ እሺ ብለው መጡ። ጌታ የተመሰገነ። ለዛ ስራ የጠራቸው ማስታጠቅ የሚችል አምላክ እንደሆነ የታወቀ ነው። እነሱ ግን ብለው መጡ። እሺ ትችላለህ አሉ። እግዚአብሔር አንድን ሰው ፈልጎ ከጠራ የሚጎድለው ነገር ካለ ማሟላት የሚችል አምላክ ነው። የጸጋ ሁሉ የችሎታ አምላክ ነው። ጌታ የተመሰገነ ይሁን። አያችሁ፣ እግዚአብሔር በዘመናት መካከል የማይችሉትን ሰዎች እየጠራ ምን ያደርጋልኝ? እንዲችሉ ያደርጋል። እግዚአብሔር አይደለም ሰው እንኳን ምንም የውሻ ቤት መስራት የማይችል 4 ዓመት 5 ዓመት engineering ተምሮ ምን የመሰለ ህንፃ ይሰራል። ወገኖች፣ እንኳን በእግዚአብሔር ጸጋ የተነሳ ሰው፣ ሰውን ሰው የሚያደርገው እግዚአብሔር ነው። ጌታ የተመሰገነ ነው። እግዚአብሔር ለአገልግሎት ሲጠራችሁ እሺ ብላችሁ ነው። ነህምያ ምዕራፍ 3 ላይ የምናየው እውነት ይሄ ነው። ቤተ ክርስቲያን ለአገልግሎት ስትጠራችሁ በተለያየ ምክንያት የሚሸሹ ብዙ ሰዎች አሉ። እናንተ ልታስቡበት ያስፈልጋል። እግዚአብሔር ሲጠራችሁ ምክንያት አታብዙ። እግዚአብሔር አሰራሩ ልክ ነህምያ ላይ እንዳለ እንዳየነው ነገር ነው። እግዚአብሔር ሲጠራን ልክ እንደዚሁ ነው። እንደ ነህምያ በጎደለው በፈረሰው በኩል ቁም ሲለን ልንቆም ያስፈልጋል። ጸጋ አስፈላጊ ነው። ችሎታ አስፈላጊ ነው። በተሰጠን ነገር ማገልገል አስፈላጊ ነው። ግን ጉድለት ሲታይ እግዚአብሔር ሲፈልገን የት ቦታ ልቁም ማለት ግን በጣም ያስፈልጋል። የት ቦታ ቆሜ ልሙላልህ ማለት ግን ያስፈልጋል። በዚህ ቦታ ልዩ ልዩ ችሎታ ሙያ ያላቸው እግዚአብሔር ሲጠራቸው ከተለያየ ቦታ ከተለያየ አገር አቤት ብለው መጡ። አቤት ብለው መጡ እንጂ፣ ፈቃደኞች ሆነው መጡ እንጂ ሙያቸው ችሎታቸው ሲታይ ግን ከቅጥር ስራ ጋር ምንም የሚገናኝ አልነበረም። ግንኙነት አልነበራቸውም። እግዚአብሔር ለእርሱ የምናደርገውን ስራ ምን ያደርጋል? ይመዘግባል። ጌታ ይመስገን። በዚህ ክፍል የምናየው እሱን ነው። የተመዘገበ ነገር ነው አሁን እያነበብን ያለ ነው። ለእግዚአብሔር የምትሰሩት መልካም ይሁን ክፉ ስራ በስማችሁ ይመዘገባል። እግዚአብሔር መዝጋቢ አምላክ ነው፣ አይረሳም። የሚታዘዙት እነማን እንደሆኑ ይመዘግባል። እምቢ ያሉትንም አንታዘዝም አንተባበርም ያሉትንም በስማቸው ይመዘግባል። ቤተ ክርስቲያኔ የኔ ናት፣ መውደቅ የለባትም፣ መፍረስ የለባትም፣ ይመለከተኛል የሚሉትንም ምን ያደርጋል? ይመዘግባል። የራሳ ጉዳይ ኬሬዳሽ ያሉትንም ሁሉ ምን ያደርጋል? ይመዘግባል። ወገኖቼ ወይ የሁሉም ስም በዚህ ተመዝግቦ እናያለን። መጽሐፍ ቅዱስም ሲናገር ዕብራውያን ምዕራፍ 6 ቁጥር 10 ፖል ቅዱሳንን ስላገለገላችሁ አሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል። ለእርሱ የምናደርገው ድካም ሁሉ አንድዬ ያውቀዋል። ዝም ብሎ የሚከስር ነገር አይደለም። ብዙ ጊዜ ለእግዚአብሔር ስራ ስንጠየቅ ጸጋ የለኝም፣ ችሎታ የለኝም፣ እውቀት የለኝም እንላለን። እዚህ ላይ የተዘረዘሩት ሰዎች ወገኖች በጣም የሚገርማችሁ የሌላቸው ናቸው። ይህ ሁሉ ለምሳሌ በግንብ በር የሰሩት ቀሳውስት ናቸው። ቀሳውስት ከግንብ ጋራ ከቅጥር ጋራ ከበር ጋራ ምን ግንኙነት አላቸው? እነሱ ቆመው መዘመር ነው፣ መቀደስ ነው፣ መባረክ ነው፣ መጸለይ ነው፣ ማስተማር ነው። ወገኖች ሆይ ምን ሙያ አላቸው? ግን እሺ ብለው መጡ ይላል። ለምን? ቀሳውስት ያንን መቅደሱን ያንን ቅጥሩን ካልሰሩ ቢያገለግሉ ቅዳሴ ቢያደርጉ ጠላት ከመጣ እንዴት አድርገው ጠላትን መከላከል ይችላሉ? Church ን መጥቶ ጠላት ከወረራት እንዴት ማገልገል መቀደስ ይችላሉ? ያቋርጣሉ ማለት ነው። ስለዚህ መጀመሪያ የሚቀድመው ምንድን ነው? መቅደሱ መሰራት አለበት፣ ቅጥሩ መሰራት አለበት፣ በሮች መሰራት አለበት። ወገኖች ካህናት ብቻ አይደለም፣ ሌዋውያን፣ መዘምራን መዝሙራቸውን አገልግሎታቸውን አቋርጠው መጡ። የቤተ መቅደስ አገልጋዮች በሙሉ አቋርጠው መጡ። የጎደለውን ስራ ለመስራት የመገናኛውን ድንኳን የሚሸከሙ በሙሉ አቋርጠው መጡ። ወገኖች ሸክማቸውን ወገኖች፣ የቀረ የለም። ናታኒሞች ሁሉ መጡ ይላል። የቤተ መቅደስ ሰራተኞች ሁሉ መጡ ይላል። ቁጥር 26 እሱን ነው የሚናገር። የቀረ የለም ወገኖች፣ መጀመሪያ መቅደም ያለበት መቅደም አለበት አሉ። ጌታ የተመሰገነ። የቀሩ የሉም ወገኖች። ከሌሎች ከተሞች የመጡ አሉ። ለምን? ወንድሞቻቸው ሲደክሙ ሲለፉ እንርዳ እያሉ መጡ። ጌታ የተመሰገነ። የእግዚአብሔርን ስራ ወገኖች ሆይ በሙሉ ክርስቲያኑ ሁሉ ይመለከተዋል። ክርስቲያን የእግዚአብሔርን ስራ ከሩቅ ቆሞ አይመለከትም ወገኖች ሆይ። መጥተው የረዷቸው ሰዎች በጣም የሚገርማችሁ ከችሎታ ጋር፣ ከሙያ ጋር፣ ከእውቀት ጋር የሚገናኙ አልነበሩም ወገኖች። አለቆች፣ ገዢዎች፣ አስተዳዳሪዎች ሁሉ መጡ ይላል። የሚገርማችሁ መጡ ይላል ወገኖች ሆይ። ይኸውላችሁ ቁጥር 16፣ ቁጥር 17፣ ቁጥር 19ን ተመልከቱ። አለቆች፣ አስተዳዳሪዎች፣ ገዢዎች፣ የሀገር መሪዎች መጡ ይላል። እሱ ብቻ አይደለም፣ የወርቅ አንጥረኛ መጥቷል ይላል። የወርቅ አንጥረኛ ስለ ግንብ ስለ በር ምን ያውቃል? ምንም አያውቅም። ቁጥር 8፣ ቁጥር 31፣ ቁጥር 32 የወርቅ አንጥረኞች መጡ፣ እነ መልኪያ መጡ ይላል። ወገኖች ሆይ አያችሁ፣ እግዚአብሔር ከጠራን እሺ አሉ። በዚህ ክፍል ወንዶች ብቻ አይደለም፣ ሴቶች እንኳን በስራው ላይ ተሳትፈዋል። ላንብብላችሁ። ምዕራፍ 3 ቁጥር 12 የሚለውን ተመልከቱ። ሴቶች ሁሉ ሳይቀሩ። የኢየሩሳሌም አውራጃ እኩሌታ ገዢ የሆነው የአጤሊኦስ ልጅ ሰሎም ከሴት ልጆቹ ጋር በመሆን ቀጥሎ ያለውን ክፍል መልሶ ሰራ ይላል። በመደበኛው በአዲሱ መደበኛ ትርጉም ነው ያነበብኩላችሁ። ሴቶች ሁሉ አልቀሩም ወገኖች ሆይ። የእግዚአብሔር ቤት ስራ ሁሉን ይጠይቃል። እኔ አላስፈልግም የሚባል ነገር የለም። በአካላችን ውስጥ የማያስፈልግ አካል የለም። የአፍንጫችን ፀጉር ቢባል፣ በጆሮአችን ውስጥ ያለው ቅባት ቢባል፣ ጥፍራችን ቢባል፣ ወገኖች በእኛ አካል ውስጥ የማያስፈልግ ነገር የለም ወገኖች። ልክ በእግዚአብሔርም ቤት ውስጥ የማያስፈልጉ ሰዎች የሉም ወገኖች። ኤፌሶን ምዕራፍ 5 ኢየሱስ ክርስቶስ ሞተ፣ ከሞት ተነሳ፣ ከዚያስ ምርኮን ማረከ፣ ለሰው ሁሉ ስጦታን ሰጠ ይላል። ስጦታ ያልሰጠው የለም። ሰጪ እሱ ነው፣ ከልካይ እሱ ነው። እሱ ጠርቶ እንዴት ይጎላል? ወንድሜ ሆይ በፈረሰው ቅጥር በኩል እንድትቆምለት ጌታ ይፈልጋል። የእግዚአብሔርን ስራ አንሰራም፣ አንተባበርም እምቢ ያሉ ነበሩ። የእነዚህ ሰዎችም ስም ተዘርዝሮ ተጽፏል። ቴቁሃውያን ይላቸዋለኝ። ወገኖች ሆይ የአሞጽ አገር ሰዎች ናቸው። ህዝቡ ለስራ ለመተባበር ሲነሳ ወገኖች ሆይ ታላላቆች ግን እሺ አላሉም፣ ራሳቸውን አላዋረዱም፣ እምቢ አሉ። ይሄ ከፍታ በጣም መጥፎ ነው፣ ውርደትን ያመጣል። እነዚህ የቴቁሃውያን ሰዎች ዝቅ ማለት ወገኖች ግንብ መስራት ከበዳቸው። ብዙ ጊዜ ይሄ ችግር ደግሞ እኛ ኢትዮጵያውያን ጋር ይታያል፣ እንመለከተዋለን ብዙ ጊዜ ወገኖች ሆይ። በጣም የሚገርማችሁ ነገር እግዚአብሔር ለሁሉም እንደ ስራው የሚከፍል አምላክ ነው። ራእይ ምዕራፍ 22 ቁጥር 12 ላይ ምን ይላል? አመፀኛ ያምፅ፣ ቅዱሱ ይቀደስ፣ እርኩሱም ይርከስ፣ ከዚያስ እነሆ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍለዋለሁ ይላል። ወገኖች ሮሜ ምዕራፍ 2ም አመፀኛው ያምፅ፣ በሚያሰቃይ በጨለማ በሐዘን በዋይታ ውስጥ ዋጋ ይከፍላል፣ እኔ እከፍላለሁ ይላል። መልካም ያደረጉትን ደግሞ አመሰግናቸዋለሁ ይላል። እግዚአብሔር ለሁሉም እንደ ስራው የሚከፍል አምላክ ነው ወገኖች። ውሃ አሁን በጣም ቀላል ነው። ውሃ ምንድን ነው? የትም ቦታ ብንሄድ የምናገኘው ነው። ነገር ግን በስሜ ለአንድ ድሃ ውሃ የሰጠ ዋጋው አይጠፋም ይላል። ውሃ ይህንን ያክል ወገኖች፣ በብርጭቆ ውሃ ለሰው ሰጥተን ይህንን ያክል የማይጠፋ ዋጋ ካገኘን ለእግዚአብሔር ቤት ስራ የደከመ ሰው ጊዜውን፣ ሀብቱን፣ ያለውን ሁሉ ያፈሰሰ ሰው እንዴት በከንቱ ይቀራል? ወገኖች፣ ሊቀር አይችልም፣ ይታሰባል። ጌታ የተመሰገነ። እንግዲህ አምላካችን በጣም ታማኝ አምላክ ነው። እንዴት የቆህያን ሰዎች መሆን ዋጋ ያስከፍላል ወገኖች። ለትዕቢተኞች፣ ራሳቸውን ለማያዋርዱ ሰዎች ራሳቸው ዋጋ ይከፍላሉ። ለትሑታን ግን እግዚአብሔር ጸጋን ይሰጣል፣ ይከፍላል። የእግዚአብሔር ግንበኞች የፈረሰውን ቅጥር ሲያድሱ እግዚአብሔር ዋጋን ሲከፍል እንመለከታለን። የፈረሰውን በር የሰሩ ምኑን ነው ማለት ነው? አሁን ስለፈረሰው በር በምናነሳበት ጊዜ የፈረሰው የኢየሩሳሌም በር ነው። የሌሎች ሀገሮች በር አይደለም። የራሳቸውን አገር የኢየሩሳሌምን ነው። ኢየሩሳሌም ደግሞ የተስፋይቱ ምድር ናት። በኋላ በደንብ በዝርዝር እንመለከተዋለን ወገኖች። ወይ September 25 1995 የአይሁዶች ሮሽ ሐሻና የተባለ በዓል አላቸው። እንግዲህ አይሁዳውያን የሚያከብሩት ሰባት በዓል አላቸው። በተለይ በጸደይ ጊዜ የሚከበሩ አራት በዓል አሉ። በጸደይ ጊዜ እነዚህም አራቱ በዓሎች አንደኛ የፋሲካ በዓል ነው። ይሄ የፋሲካ በዓል እስራኤላውያን ከግብፅ የወጡበት፣ ዘጸአት ምዕራፍ 12 ላይ ስንመለከተው ከፈርዖን ሲላቀቁ ንጹሕ በግ እረዱ፣ ደሙን በበራችሁ ላይ ቀቡ፣ የሞት መልአክ ስለሚመጣ ያንን አይቶ ያልፋል። ከዛ ስጋውን ደግሞ አንድ ላይ ከባችሁ ብሉት ይላል። ወገኖች፣ የመሰባሰባችን አንድ ላይ የመሆናችን ምክንያት የበጉ ስጋ ነው፣ የበጉ ደም ነው። ጌታ የተመሰገነ ነው። ስለዚህ ከግብፅ እንደዛ ሆነው ወጡ። ያ ትርጉም ደግሞ ለእኛ የጌታችን የኢየሱስ ክርስቶስ ሞት ነው። እስራኤላውያን በመጀመሪያ ወራቸው፣ የመጀመሪያ ወራቸው ኒሳን ነው። በ14ኛው ቀን ፋሲካን ያከብራሉ። ለእኛ የጌታ የኢየሱስ ክርስቶስ ሞት ማለት ነው። ጌታ የተመሰገነ። ሁለተኛው በዓላቸው የቂጣ በዓል ነው። ማጽወት ይሉታል። የኢየሱስን መቀበር የሚያሳይ ነው። በመጀመሪያው ወራቸው በኒሳን ወር ማለት ነው፣ በ15ኛው ቀን የሚከበር ነው። ይሄ ደግሞ የቂጣ በዓል ለእኛ የኢየሱስ ክርስቶስን መቀበር ነው የሚያሳየው። ሶስተኛው በዓላቸው የመከር በኩራት የሚባለው ነው። ይሄም አንደኛው ወር ላይ ነው የሚከበረው። ለእኛ ትንሣኤን የሚያሳይ ነው። ጌታ የተመሰገነውን በክርስቶስ ትንሣኤ እንደሆነልን፣ ክርስቶስ በኩራችን እንደሆነ የሚያሳይ ነው። ይሄ ደግሞ በሶስተኛ ወር ወይንም ሴዋን በሚባለው ወር የሚከበር ነው ለእስራኤላውያን። አራተኛው በዓላቸው በዓለ 50 ነው። ቡክሪም ይሉታለኝ። መንፈስ ቅዱስ የወረደበት ነው። እንግዲህ ከመከር በዓል ቀጥሎ 7 ሳምንቶችን 7 ጊዜ 7 ያባዙና 7 ሳምንቶችን 7 ጊዜ 7 49 ይሆናል። በበነገታው 50 ይሆናል ማለት ነው። እና በሶስተኛው ወር በሲዋን የሚያከብሩት የመንፈስ ቅዱስ የበዓለ 50 ነው። ለእኛ ደግሞ የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ የወረደበት በዓል ማለት ሁሉ ብሉይ ኪዳን ሁሉ በሙሉ የአዲስ ኪዳን ፍጻሜ ነው። ጌታ የተመሰገነ ነው። ጌታ ይመስገን። ስለዚህ ይሄ በጌታ በኢየሱስ ክርስቶስ በመጀመሪያው መምጣት እነዚህ አራቱ በዓላቶች ምን ብለዋል? ተፈጽመዋል። ጌታ ይመስገን። ሞትና ትንሣኤው ተፈጽሟል። የኢየሱስ መቀበር ተፈጽሟል። ትንሣኤው ተፈጽሟል። የመንፈስ ቅዱስ መውረድ ተፈጽሟል። ያልተፈጸሙት ወደፊት የሚቀጥሉት በሁለተኛው በጌታ በኢየሱስ ክርስቶስ መምጣት የሚጠቃለሉት ሶስቱ ናቸው። እነዚህ ደግሞ የበልግ ጊዜ የሚከበሩ በዓላት ናቸው። አንደኛው የመለከት በዓል ነው። አሁን እንደነገርኳችሁ September 1995 ሮሽ ሐሻና ብለው የሚያከብሩት በዓል ነው። ሰባተኛው ወራቸው ላይ ኢታኒም በሚባለው በሰባተኛው ወራቸው ላይ የሚያከብሩት ነው። ይሄ ወገኖች ሆይ ዘሁልቁ ምዕራፍ 10 ቁጥር 1 ጀምሮ በምናነብበት ጊዜ ምን ይላል? ከሁለት ብር አጠፍጥፈህ፣ ሁለት ብር ቀልጦ የሚሰራው ማለት ነው። ብር ለአንገት ለእጅ የምንጠቀምበት ብር፣ እሱ ላይ ሁለት አጠፍጥፈህ የመለከት ድምፅ ስራልኝ ይለዋል። መለከት ስራልኝ ይለዋል። ከዚያስ ህዝቡን የምትጠራበት፣ መሪዎችን የምትጠራበት፣ የምታስጉዝበት ነው ይላል። ይሄ ደግሞ ለእኛ ወንጌልን የምንናገርበት ማለት ነው። ህዝቡን በወንጌል የምንጠራበት ማለት ነው። ጌታ የተመሰገነው። ዛሬም ይሄ መለከት ይሰራል። በወንጌል እንጠራለን፣ በምስራቹ እንጠራለን፣ በፈውስ፣ በጸሎት፣ በምስክርነት፣ በህይወት ሰዎች ወደ ክርስቶስ እንዲመጡ እንጠራለን። የመለከት በዓል አለ፣ አሁንም ይቀጥላል። የወንጌል ስርጭት ማለት ነው። ስድስተኛው የዳስ በዓል ነው። ስኮት ይሉታልኝ። ይሄም ሰባተኛው ወር ላይ ነው የሚፈጸመው። ጌታ የተመሰገነ ይሁን። ኢታኒም በሚባለው ማለት ነው። የዳስ በዓል ጌታችን ኢየሱስ ክርስቶስ አሁን በሚመጣበት ጊዜ በኢየሩሳሌም፣ በአዲሲቱ ኢየሩሳሌም፣ እንደገና በአዲሱ ሰማይና ምድር አንድ ላይ ሁነን ከነገድ፣ ከቋንቋ፣ ከህዝቡ ሁሉ አንድ ላይ ሁነን ወገኖች፣ ይሄ የዳስ በዓል ከየሀገራቸው ይመጡና ምን ያደርጋሉ? ለ7 ቀን ያመረቱትን ምርት ያመጡና እርስ በርሳቸው እየተከፋፈሉ አንዱን አንዱን እንትን እያደረጉ እየተሰጣጡ 7 ቀን በደስታ፣ በዝማሬ፣ በአምልኮ የሚያከብሩት በዓል ነው። እኛ ደግሞ በክርስቶስ ኢየሱስ የዳንን በአዲሱ ሰማይና ምድር እንደገና በኢየሩሳሌም በ1000 ዓመት አንድ ላይ ወገኖች፣ ጥቁሩ፣ ነጩ፣ ስፓኒሹ፣ አፍሪካ ሁሉ ነገር አንድ ላይ በክርስቶስ ኢየሱስ የዳነ ከክርስቶስ ኢየሱስ ጋር የምናከብረው በዓል ነው። ስምንተኛው የስርየት በዓል ነው። ዮም ኪፑር ይባላል።
እንግዲህ በዓመት አንድ ጊዜ ሊቀ ካህኑ ደም ይይዝና ወደ ቅድስተ ቅዱሳን ይገባል። ለዓመት የሚሆን የኃጢአት ስርየት ይዞ ይወጣል ማለት ነው። በዛ በስርየት መክደኛው ላይ ሰባት ጊዜ ደሙን ይረጫል። ከዛም በኋላ እግዚአብሔር የሕዝቡን ኃጢአት ይቅር ብያለሁ ሲል ወደ ሕዝቡ ይመጣና ደስታውን ይገልጣል። የስርየት። ስለዚህ ዛሬም በክርስቶስ ኢየሱስ ምን እንላለን? የኃጢአትን ስርየት እናገኛለን። ጌታ የተመሰገነ። እነዚህ ሶስቱ በዓላቶች ገና በጌታችን ዳግም ምጽአት የሚፈጸሙ ናቸው። ታዲያ September 25 1995 የአይሁዶች በዓል ይሄ ሮሽ ሐሻና ወይንም የመለከት በዓል የሚባለው ይከበራል። ሮሽ ሐሻና የተባለው በዓል በሚከበርበት ጊዜ ተደርቦ የሚከበር ሌላ በዓል አላቸው። እንግዲህ እንደምታውቁት ኢየሩሳሌም የተመሰረተችው ስንት ጊዜ ሆኖታል? 3000 ዓመት ሆኗታል። የተመሰረተችው ከክርስቶስ ልደት በፊት 1000 ዓመተ ዓለም ላይ ነው። በብሉይ ኪዳን 1000 ዓመት ሆናት። አሁን 2000፣ 3000 ዓመት ሆኗታል። የተመሰረተችውም በዳዊት ጊዜ ነው። ዳዊት ሶስት ጊዜ እንደተቀባ የእግዚአብሔር ቃል ይናገራል። አንደኛ ሳሙኤል ምዕራፍ 16 በሳሙኤል በቤተሰቡ መካከል ከእረኝነት ቦታ ተጠርቶ አንደኛ ሳሙኤል ምዕራፍ 16 ላይ በወንድሞቹ መካከል ሲቀባ እንመለከታለን። ከዛ በኋላ ወደ እረኝነቱ ይሄዳል። ነገር ግን ደግሞ በሁለተኛ በይሁዳ በኬብሮን ሁለተኛ ሳሙኤል ምዕራፍ 2 ላይ ሁለተኛ ጊዜ ሲቀባ እንመለከታለን። ከዛ 7 ዓመት በይሁዳና በኬብሮን ይነግሳል ማለት ነው። ሶስተኛ በኢየሩሳሌም በእስራኤል ሁሉ ሲነግስ እንመለከታለን። ሁለተኛ ሳሙኤል ምዕራፍ 5 ላይ ሶስተኛ ጊዜ ኢየሩሳሌም ጠቅላላ 12ቱ ነገድ ቀባው ማለት ነው። ጌታ የተመሰገነ ነው። ታዲያ ሁለተኛ ሳሙኤል ምዕራፍ 5ን በምንመለከትበት ጊዜ የኢየሩሳሌምን መነሻ ስንመለከት ኢያቡስ የተባለች አንዲት በጣም የታወቀች፣ በጣም ጠንካራ የሆነች፣ strategic ቦታ የሆነች፣ ተራራ ላይ የሆነች፣ ኢያቡሳውያን የሚኖሩባት ኢያቡስ የምትባል ከተማ ነበረች ይላል። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 1 ጀምራችሁ ስታነቡት። ታዲያ ለብዙ መቶ ዓመታት ወገኖች ወይ ኢያቡሳውያን ይዘዋት ነበረ ይላል። እንግዲህ እስራኤላውያን ወደ ተስፋይቱ ምድር ገብተው ምድራቸውን ከተከፋፈሉ በኋላ ይችን ምድር ግን የማትደፈር ከተማ ስለነበረች ቦታዋ ላይ የተቀመጡት እነዚህ በጣም ረጃጅሞች ናቸው። በጦርነት በጣም የታወቁ ናቸው። ኃያላን ናቸው። ምድራቸውን ማንም ሊደፍር አልቻለም። ነገስታት በሉ፣ ኃያላን በሉ፣ ነቢያቶች በሉ፣ እንግዲህ ተመልከቱ ለምን ያህል ጊዜ እንደሆነ ሂሳቡን ልንገራችሁ። እንግዲህ ኢያሱና ካሌብ ወደ ተስፋይቱ ምድር ሲገቡ የ80 ዓመት ሰው ነበሩ። እንግዲህ ኢያሱ የሞተው በ110 ዓመቱ እንደሆነ ኢያሱ ምዕራፍ 24 ላይ ታገኙታላችሁ። 30 ዓመት በሉ። እሱም ያችን ምድር ከሌሎች ጋር ሆኖ አልያዛትም። 30 ዓመት። እሱ ከሞተ በኋላ የመሳፍንት ዘመን ደግሞ ስንት ነው? 430 ዓመት። 430 ሲደመር 30 ስንት ይሆናል ወገኖች ሆይ? 450 ነው የመሳፍንት ዘመን። 30 ሲደመር 480 ይሆናል ማለት ነው። ከዛ ሳኦል 40 ዓመት ነገሰ፣ 520 ይሆናልኝ። ሳሙኤል ደግሞ መጣ 30፣ 550 ይሆናል። ዳዊት በኬብሮን 7 ዓመት ነገሰ። ወገኖች በጣም የሚገርማችሁ 557 ዓመት ያችን ኢያቡስ የተባለችውን ከተማ ኢያቡሳውያን ይኖሩባታል፣ ኃያሎች ናቸው፣ ማንም አይደፍረንም ብለው ተዘልለው የተቀመጡ ናቸው። ተራራ ላይ የሆነች ቦታ ናት። Climax ያላት ቦታ ናት። ከላይ ሆኖ ድንጋይ እንኳን ቢወረውሩ ህዝብ ይጨርሳሉ። ዳዊት ግን ልክ እንደነገሰ ይቺ ቦታ ታስፈልጋለች አለ። ምክንያቱም እግዚአብሔር ይፈልጋታል ያቺ ቦታ። ኢየሩሳሌም ናት፣ ጽዮን ናት። ግን በኢያቡሳውያን ተይዛ ኢያቡስ ነበር የምትባለው ይላል ዳዊት። እንዴት እንደሆነ አይታወቅም። ዳዊት ለጦርነት ሲወጣ ሊዋጋቸው ምን ዕውሮችና ጉንድሾች አንካሶች ይበቁታል ምንድን ነው ምናምን ብለው ናቁት ይላል ወገኖች ሆይ። ከዛ በኋላ የሆነው ነገር በጣም ቢገርማችሁ ዳዊት እንዴት እንደሆነ መጽሐፍ ቅዱስ በዝርዝር አይናገርም። ከተማይቱን ያዛት ይላል፣ ቀጠራት። የዳዊት ከተማ ብሎ ጠራት፣ ጽዮን ብሎ ጠራት፣ መናገሻው አደረጋት። ስለዚህ ኢየሩሳሌም የታወቀችው በዳዊት ጊዜ ነው። ዳዊት ነው ይችን ከተማ የቆረቆራት። ዳዊት ነው የንጉሱ ከተማ መጨረሻ ላይ ሕዝቅኤል 48 ላይ ያህዌ ሻማህ ብሎ የዋናይቱ የኢየሩሳሌም የመንግስተ ሰማያት ምሳሌ እንደሆነች ይነግረናል ሕዝቅኤል ወገኖች። ስለዚህ በዳዊት ጊዜ ኢየሩሳሌም ተገነባች ማለት ነው። ከዛ በእርግጥ የተስፋፋችው በዳዊት ጊዜ ሳይሆን በሰለሞን ጊዜ ነው። በጣም እየተስፋፋች የመጣችው፣ የሰላም ከተማ የሆነችው በዳዊት ጊዜ ቢሆን እየሰፋች የሰላም ከተማ እየሆነች ቅጥሯን እያሰፋች የሄደችው በሰለሞን ጊዜ ነው። 996 ከክርስቶስ ልደት በፊት እያስፋፋት መጣ። ሰለሞን ኢየሩሳሌምን በጣም አድርጎ ነበር ያስፋፋት ያሳመራት። መስፋፋት ብቻ አይደለም፣ አብርሃም ልጁን መስዋዕት ሊያደርግ የወሰደበት ሞሪያ ተራራ ላይ ዳዊት የኦርና አውድማ ያለው ማለት ነው። ያ የኦርና አውድማ አብርሃም ልጁን መስዋዕት ሊያደርግ የወሰደበት ሞሪያ ተራራ ላይ ሰለሞን መቅደሱን ሰራ። አነብላችኋለሁ። መቅደሱን ሰራ። ላንብብላችሁ። መቅደሱን ሰራ። እንግዲህ የመቅደሱን ካርታውን፣ ዲዛይኑን ዳዊት ከእግዚአብሔር ዘንድ ተቀበለ። ወርቁን፣ ብሩን፣ እንደገና ደግሞ የከበረውን ድንጋይ ማዕድኑን ሁሉ በዳዊት በኩል አቀረበ። ዲዛይኑን ተቀበለ። መሬቱን የት እንደሚሰራ አሳየ። ገንዘቡን አዘጋጀ። ተመልከቱ። ይህን ሁሉ ያዘጋጀው ማን ነው? ዳዊት ነው። Art ኡን እንዴት መሰራት እንዳለበት ከእግዚአብሔር ዘንድ ተቀበለ። አንድ ማን? ዳዊት። ሁለተኛ የሚያስፈልገውን መስሪያውን ሁሉ አቀረበ። ማን? ራሱ ዳዊት። ከዚያስ የት ቦታ መሰራት እንዳለበት ደግሞ ተናገረ። ማን? ዳዊት። ሰለሞን በዛ ቦታ ላይ ሰራው ይላል። ሁለተኛ ዜና ምዕራፍ 3 ተመልከቱ የሚለውን ስሙ። ሰለሞንም እግዚአብሔር ለአባቱ ለዳዊት በተገለጠለት በሞሪያ ተራራ ዳዊት ባዘጋጀው ስፍራ በኢያቡሳዊው በኦርና አውድማ በኢየሩሳሌም የእግዚአብሔርን ቤት መስራት ጀመረ። አያችሁት? በኦርና አውድማ በሞሪያ ተራራ አብርሃም ልጁን መስዋዕት ሊያደርግ የወሰደበት የሞሪያ ተራራ ነው። በዚያ ቦታ ላይ ነው ደግሞ ጌታችን ኢየሱስ ክርስቶስ ተሰቅሎ የሞተው። እንግዲህ ሰለሞን የሰራው መቅደስ ትልቅ መቅደስ ነው። ለእስራኤል ትልቅ ክብር ነበረ። ከፍ ብሎ የሚታይ መቅደስ ነበረ። ለዓለም ሁሉ ትልቅ ውበት፣ በዓለም ሁሉ ያለው ሕዝብ እየመጣ የሚጎበኘው፣ በዓለም ላይ አንደኛ የሚያምር ውብ የሆነ ውድ የሆነ መቅደስ ነበረ። ዛሬ ያ መቅደስ የለም። በቦታው Mosque of ኦማር ወይንም Dome of the Rock የሚባል መስጊድ ነው ያለው። ይህንን መስጊድ እንግዲህ ንጉሥ ሁሴን 22 ካራት ወርቅ ስጦታ ሰጥቶ በወርቅ ተለብጦ እንዲሰራ ያደረገው መስጊድ ነው። ነገር ግን ከመስጊዱ በፊት የከተማይቱ ትልቅ ክብር የነበረው መቅደሱ ነበረ። ወገኖች ሆይ፣ እግዚአብሔር በሁሉ ስፍራ ይገኛል፣ የማይገኝበት ቦታ የለም። ነገር ግን በዓለም ላይ ካሉ አገሮች አሜሪካ በሉ፣ ካናዳ በሉ፣ አውስትራሊያ በሉ፣ even የእኛም ሀገር ቅዱሲቱ ከተማ ኢትዮጵያ በሉ፣ ወገኖች ሆይ፣ አንድም ቦታ የሸካይናው ክብር ያረፈበት ቦታ የለም። የእግዚአብሔር ክብር ያረፈው ኢየሩሳሌም ብቻ ነው። ጌታችን ኢየሱስ ክርስቶስ አምላካችን እግዚአብሔር ስጋ ለብሶ walk ያደረገባት ምድር እኮ ናት። ክብር መውረድ ብቻ አይደለም። ራሱ አምላክ ስጋ ለብሶ walk ያደረገባት የተንቀሳቀሰባት ምድር ናት። መጽሐፍ ቅዱስን ያገኘ ነው። ነቢያቶችን ሁሉ እነ ኤርሚያስን፣ ሌሎችንም በሙሉ ሐዋርያትን በሙሉ መንፈሳዊ ነገር ከኢየሩሳሌም ነው የተገኘው። ጌታ የተመሰገነውን። ኤርሚያስ ምዕራፍ 3 ቁጥር 17 ኢየሩሳሌምን ምን ይላታልኝ? ኢየሩሳሌም የእግዚአብሔር ዙፋን ናት ይላል። የእግዚአብሔር ዙፋን ናት ይላል። ሕዝቅኤል ምዕራፍ 48 ቁጥር 1 እስከ 3 ስንመለከት ደግሞ የትልቁ ንጉሥ የእግዚአብሔር ከተማ ብሎ ይጠራታል። ጌታ የተመሰገነውን። አያችሁ፣ ኢየሩሳሌም የዓለም center ማዕከል ናት። ጌታ የተመሰገነው። ዛሬም እንኳን የስንቱን የዓለም መሪዎችን አእምሮ የያዘች ናት። ሕዝቅኤል ምዕራፍ 5 ቁጥር 5 ላይ እግዚአብሔር እንዲህ ይላል፣ ይቺን ኢየሩሳሌም ናት፣ በአሕዛብ መካከል አድርጊያታለሁ፣ አገሮችም በዙሪያዋ አሉ ይላል። እሱ center አድርጎ በዙሪያዋ የአሕዛብ ሀገሮችን ያስቀመጠ center የሆነች King የሆነች አገር ናት። ጌታ የተመሰገነ። ይቺ አሁን ያለችው ኢየሩሳሌም ከተማ ወገኖች ሆይ ወደፊት የምትሆነውን destiny ዋን መጽሐፍ ቅዱስም አስቀምጦልናል። ኢሳይያስ፣ ይህን ቃል ባነብላችሁ ደስ ይለኛል። ኢሳይያስ ምዕራፍ 2፣ ኢሳይያስ ምዕራፍ 2 ላንብብላችሁ። ምዕራፍ 2 ቁጥር 1 እስከ 5 ያለውን ወደፊት እንዴት እንደምትሆን። ወገኖች ሆይ ኢየሩሳሌምን ማጥፋት አይቻልም። ኢየሩሳሌምን እነካለሁ ስትሉ በሀገርም ደረጃ በግለሰብም ደረጃ የምትጣሉት ከእግዚአብሔር ጋር ነው። እግዚአብሔር ነው የሚያፈርሳችሁ። ተመልከቱ የሚሆነውን። ኢሳይያስ ምዕራፍ 2 ቁጥር 1 እስከ 5። የአሞጽ ልጅ ኢሳይያስ ስለ ይሁዳና ስለ ኢየሩሳሌም ያየው ቃል። በዘመን ፍጻሜ በመጨረሻው ኢየሱስ ሲመጣ ማለት ነው። የእግዚአብሔር ቤት ተራራ በተራሮች ላይ ጸንቶ ይቆማል፣ ከኮረብቶቹም በላይ ከፍ ከፍ ይላል። አሕዛብ ሁሉ ወደ እርሱ ይሰበሰባሉ። ተራራ የሚለው ኢየሩሳሌምን ለማለት ነው። ስለ ተራራ አይደለም የሚያወራው። ወደ እርሷ ይሰበሰባሉ። ከፍ ከፍ ትላለች። አሕዛብ ሁሉ ወደ እርሷ ይሰበሰባሉ። ከጽዮን ከኢየሩሳሌም ማለት ነው ሕግ ይወጣል። የእግዚአብሔር ቃል ከኢየሩሳሌም ይወጣል። ብዙ አሕዛብ ሄደው ኑ ወደ እግዚአብሔር ቤት ተራራ ወደ ያዕቆብ አምላክ እንውጣ ይላሉ። ወደ የት? ወደ ኢየሩሳሌም፣ ወደ ይሁዳ። እርሱ መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። በ1000 ዓመት ጊዜ ማለት ነው። ኢየሱስ በዳዊት ዙፋን ላይ ሲቀመጥ ማለት ነው። ይሄ የሚሆነው በአሕዛብ መካከል ይፈርዳል፣ በብዙ አሕዛብ ላይ ይበይናል። ሰይፋቸውን ማረሻ ያደርጉታል። ጦርነት የሚባል የለም። ጦራቸውን ማጭድ ለማድረግ ይቀጠቅጣሉ። ሕዝብ በሕዝብ ላይ ሰልፍም አያነሳም፣ ሰልፍም ከእንግዲህ ወዲህ አይማሩም ይላሉ። እናንተ ያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ ይላሉ። ወገኖች ልክ ይህንኑ ቃል ሚክያስ ምዕራፍ 4 ቁጥር 1 እስከ 6 ይህንን ይነግረናል። ራእይ ምዕራፍ 20 ከቁጥር 1 እስከ 8 በምንመለከትበት ጊዜ እቺ ከተማ የሰላም ከተማ እንደሆነች፣ ኢየሱስ ክርስቶስ በዳዊት ዙፋን ላይ ተቀምጦ የዓለም ዋና እምብርት ከተማ ሆና የዓለም ዋና መናገሻ ኢየሱስ ክርስቶስ በኢየሩሳሌም ሆኖ ቅዱሳን በዙሪያው ደግሞ በሌሎች አገሮች በዙፋን ላይ ተቀምጠው እንደሚፈርዱ የእግዚአብሔር ቃል ይናገራል። የሰላም ከተማ፣ የደስታ ከተማ፣ እንባ የሌለበት ለቅሶ የሌለበት ይሆናል ማለት ነው። ጌታ የተመሰገነ። ኢየሩሳሌም ማለት እንግዲህ የሰላም ከተማ ማለት ነው። ዛሬ ግን ኢየሩሳሌም ሰላም የሌለባት ከተማ ናት ወገኖች ሆይ። ሰላም ስለሌላት መጽሐፍ ቅዱስ ሲናገር ስለ ኢየሩሳሌም ጸልዩ ይላል። ወገኖች ሆይ ስንት ጊዜ በጦርነት ደም መፋሰስ፣ ስንት ጊዜ ፈርሳለች፣ ስንት ጊዜ ቅጥሮቿ ወድቀዋል፣ ስንት ጊዜ ተቃጥላለች። ኢየሩሳሌም ከሰው አእምሮ ልትጠፋ የማትችል ከተማ ናት። ለምን? በዓለም ላይ የሶስት ሃይማኖቶች ቅዱስ ቦታ ናት ወገኖች። አንደኛ ከሁሉ የሚቀድመው የአይሁድ እምነት ጁዳይዝም ለአይሁዶች ቅዱስ ስፍራ ናት። ለዚህ ነው የሚጋደሉት መቅደሳቸውን ለመስራት፣ መስጊዱን አፍርሰው መቅደሳቸውን ለመስራት እየተጋደሉ ነው። ሁሉን ነገር አዘጋጅተው፣ ነገር ግን አሁን መቅደሱን እናፍርስ ቢሉ ሌላ የፖለቲካ ጦርነት ስለሚኖር ሐሰተኛው ክርስቶስ በሚመጣ ጊዜ እንግዲህ በሆነ መንገድ አድርጎ ምን ያደርጋል? እሱ ያሳምናቸዋል። መስጊዱ ይፈርሳል፣ መቅደሱ እንደሚሰራ ዳንኤል ምዕራፍ 9 ቁጥር 27 ላይ ታገኙታላችሁ። ስለዚህ ለአይሁዶች ቅዱስ ስፍራ ናት። ሁለተኛ ለክርስቲያኖች ቅዱስ ቦታ ናት። ጌታ የተሰቀለባት፣ መቅደሱ ያለባት፣ ጌታ ተወልዶ ያደገባት፣ ነቢያቶችን ያገኘንባት፣ መጽሐፍ ቅዱስን ያገኘንበት ወገኖች ሆይ ለዚህ ነው ወገኖች ሆይ ጌታ ሞቶ የተነሳባት የኖረባት ስለሆነች በየዓመቱ ለጉብኝት ስንትና ስንት ሺህ ሕዝብ ወደዚያች ምድር ይፈልሳል፣ ሄዶ ጎብኝቶ ይመጣል። ሶስተኛ ለሙስሊሞች ደግሞ ቅዱስ ቦታ ናት። ምክንያቱም መሐመድ ክንፍ ባላት ፈረስ ላይ ከመስጊዱ አጠገብ ባለው ድንጋይ ላይ ከዛ ተነስቶ ወደ ሰማይ አርጓል ይላሉ ሙስሊሞች። ስለዚህ ሶስቱም እምነቶች ቅዱስ ቦታችን ናት ስለሚሉ ጦርነት አለ፣ ጠብ አለ፣ ንትርክ አለ፣ እንቆቅልሽ አለ። መጽሐፍ ቅዱስ ደግሞ እንቆቅልሽ እንደሆነች ደግሞ ዘካርያስ ምዕራፍ 12 ላይ ምን ብሏታለኝ? ኢየሩሳሌም በዙሪያዋ ላሉ አገሮች ሁሉ የመንገድገድ ዋንጫ ናት ይላል። ዋንጫ ማለት ምንድን ነው ወገኖች? ወይ በገጠር ከቀንድ የሚሰራ ነው፣ መጠጫ ነው። ወገኖች ሰው መጠጥ ሲጠጣ ምን ይሆናል? ይሰክራል። የመንገድገድ ዋንጫ አድርጊያታለሁ። ኢየሩሳሌምን የሚነካት ሁሉ ምን ይሆናል? ይሰክራል። መስከር ብቻ አይደለም ወገኖች፣ ኢየሩሳሌምን በአሕዛብ ላይ ከባድ ድንጋይ አድርጊያታለሁ፣ የሚነካት ሁሉ ይቀጠቀጣል ይላል ዘካርያስ ምዕራፍ 12 ላይ። ኢየሩሳሌምን የሚነካ ሁሉ ከባድ ድንጋይ አድርጓታለኝ፣ የሚነካት ሁሉ ይቆስላል፣ ይቀጠቀጣል። ወገኖች ሆይ፣ ለአሕዛብ ሁሉ አገሮች የጠብ ምክንያት ናት። አሁን United Nation ወገኖች ሆይ ጩኸቱ ይሄ ነው። የኢየሩሳሌም ከተሞች ቅጥሮች ነበሯቸው። ኢየሩሳሌም ብቻ አይደለችም፣ ሌሎች ከተሞችም ቅጥር ነበራቸው። አብዛኛውን የጥንት ከተሞች በድንጋይ ወይንም በሸክላ የተከበበ ቅጥር ነበራቸው። ወደ ከተማው ለመግባት ከተፈለገ በቅጥሩ ዙሪያ የሚገኙ በሮች አሉ። በሩን ታንኳኳላችሁ፣ ጥበቃ አለ። ወገኖች ሆይ ያን ጥበቃ ታንኳኳላችሁ፣ ይከፍታል። ያ በሚከፈትበት ጊዜ ነው ልትገቡ የምትችሉትኝ። ጉበኛ ተብለው ነው የሚጠሩትኝ፣ ጠባቂ ማለት ነው። ኢሳይያስ ተናግሯለኝ። ጠባቂዎች ይከፍቱላችኋል፣ ትገባ፣ ካልከፈቱላችሁ ግን ልትገቡ አትችሉም። ስለዚህ ኢየሩሳሌምን ጨምሮ ሌሎችም ከተሞች ምን ነበሯቸው? በሮች ነበሯቸው። ኢየሩሳሌም ዳዊት ኢየሩሳሌምን ከመቆርቆሩ በፊት ኢያቡሳውያን በሚኖሩበት ጊዜ እንኳን በሶስት ዙሪያ ቅጥር ነበራትኝ። ሁሉም በሙሉ አልታጠረም እንጂ ቅጥር ነበራት። በነህምያ ዘመን ቅጥር ነበራት። ያ ቅጥር ፈረሰ። 10ሩ በሮች ፈረሱ። ግን ያንን ቅጥር ወድቆ ነበርና የባቢሎን ንጉሥ ናቡከደነጾር መቅደሱን አቃጥሎ ቅጥሩን አፍርሶ በሮቹን ሁሉ አቃጥሎ ስለነበረ ወገኖች፣ ሕዝቡን ለ70 ዓመት አፍልሶ ወስዶት ስለነበረ እንደገና ያንን ሊሰራ መጣ ማለት ነው ነህምያ። ወገኖች ሆይ ሱሌማን the Magnificent የተባለው የ Ottoman Empire 16ኛው century ላይ የሰራቸው በሮች ናቸው አሁን ያሉት። 16ኛው ክፍለ ዘመን ላይ አገሪቱ በ Ottoman Empire ብዙ ዓመት ስለተገዛች ሱሌማን ስምንት በሮችን ሰርቶ ነበር። ምክንያቱም 70 ዓመተ ምህረት ላይም ያው መቅደሱ ፈርሷል። እንደገና እንደምታውቁት ታይተስ በሚባል በሮም ንጉሥ ፈርሶ ነበረ። ከዛ በኋላ ሱሌማን ደግሞ የዘጋው በር ነበረ። እሱም የዘጋው ምንድን ነው? Golden Gate የተባለውን የምስራቁን በር፣ ክርስቶስ ኢየሱስ የሆሳዕና ዕለት የገባበትን በር ዘግቶታል። ከሱ በፊት ሳላዲን የሚባል 810 ዓመተ ምህረት ላይ ዘግቶት ነበረ። ግን the Crusaders የተባሉት ደግሞ 11 ዓመተ ምህረት ላይ መልሰው ከፍተውት ነበር እስራኤልን ለመቆጣጠር እና ከፍተውት። ከዛ ግን ሱሌማን ግን በ16ኛው ክፍለ ዘመን ወይንም በ16ኛው century ላይ ዘጋው። ለምን? ክርስቶስ የገባበት በር ጌታ ሲመጣም በዚያ ይገባል የሚል እምነት ስላለው፣ እንደገና ደግሞ ያው ሙስሊም ስለሆነ የክርስትና ተቃራኒ ስለሆነ ያንን በር ምን አድርጎት ነበር? ዘግቶታለኝ። ስለዚህ የቅጥር አገልግሎት በምንመለከትበት ጊዜ ቅጥር በጣም አስፈላጊ ነገር ነው። ጥቅም አለው። ለምን? ከተማዎችን፣ ነዋሪዎችን ለመጠበቅ፣ ህዝቡን ለመጠበቅ፣ ለመታደግ ቅጥር በጣም አስፈላጊ ነው። ወገኖች፣ የከተማ ቅጥር አይደለም። አብዛኛውን ቤቶች ቅጥር ማድረግ ይፈልጋሉ፣ በር ማድረግ ይፈልጋሉ። ሰው የሚጣላው በቅጥሩ ነው። በቅጥሬ ነካብኝ አይደል እንዴ? ወገኖች ሆይ የእግዚአብሔር ሕዝብም ቅጥሩ ሲነካ እግዚአብሔር ያዝናል። ስለዚህ እግዚአብሔር ያስነሳቸው ሰዎች ተነስተው የእግዚአብሔርን ስራ ሲሰሩ እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በሚጠራን ጊዜ አቤት ጌታ ሆይ አለሁ። የተጠራ ነው። ዘጸአት ምዕራፍ 8 እና ምዕራፍ 9 በምንመለከትበት ጊዜ ፈርዖንን ያገለግለኝና ያመልከኝ ዘንድ ሕዝቤን ልቀቅ ነው ያለው። እንድናመልከው እንድናገለግለው ነው ጌታ የጠራን። ጌታ ከጨለማ ወደሚደነቅ ብርሃን የጠራን የንጉሥ ካህን እንድንሆን ነው፣ እንድናገለግል ነው። ወገኖች ሆይ የተጠራ ነው ለአገልግሎት ነው። ስንጠራ እኔ ጸጋ የለኝም፣ አቅም የለኝም፣ እንትን የለኝም፣ እንትን የለኝም አንበል ወገኖች ሆይ የጠራን ጌታ ያሰማራናል። ወገኖች ሆይ በፈረሰው ቅጥር በኩል ባንቆም ላልቆሙ ሰዎች ዋጋ እንደከፈሉ ዋጋ ትከፍላላችሁ። እግዚአብሔር አቅምና ጉልበት ይስጣችሁ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ተባረኩልኝ። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን። እወድሃለሁ። ስለረዳህ ተመስገን። ክብር ላንተ ይሁን። ይህም የሚሰሙ ሁሉ በጌታ በኢየሱስ ስም 30፣ 60፣ 100 ፍሬ ያፍሩ። በጌታ በኢየሱስ ስም አሜን።
አሜን። ተባረኩልኝ።